በየመጠጥ ቤቱ እኮ በየመጠጥ ቤት ኮሪደር ላይ የሚገኝ ነገር እኮ ነው። አይ አይደለም፣ እንደ እንትን ከሰማይ ተጠቅልሎ የሚመጣልኝ ነው የኔ የምትል ከሆነ አንተ ታውቃለህ።
ያለው እንጀራ እንጂ ስጋው አይደለም፣ ስጋው አይደለም አልክ። ኢየሱስ ደግሞ ሲናገር ምን አለ? ይሄው ተመልከቱ guys፣ ይኸው ቁጥር 19፣ እንጀራንም አንስቶ አመስግኖ ቆርሶ ሰጣቸውና ምን አላቸው? ስለ እናንተ የሚሰጠው ስጋዬ ይህ ነው። ይኸው ይህ ነው። የቱ እንጀራው? እንጀራውን ስጋዬ ብሎ ይጠራዋል። ወዳጃችን
እኮ እንጀራውንማ ስጋዬ ብሎ ይጠራዋል። ትክክል እኮ ነው አክዬ፣ እንጀራውን ስጋዬ ብሎ ይጠራዋል። ታዲያ ምን ችግር?
ሃሌሉያ እያልክ ማለፍ የለም እኔ ጋር። ዮሐንስ ወንጌል ላይ ደግሞ
ሃሌሉያ፣ እንጀራውን ስጋዬ ብለው ጠርቶታል።
መደበቂያ ብቻ ሆናለች። እሺ፣ ዮሐንስ ወንጌል ምዕራፍ 6።
ዮሐንስ
ጠንክርልህ ኤፍኤምዬ። Okay፣ እንግዲህ ኤፍኤምዬ እያለ ያለው ምንድነው? የተለያዩ ነገሮች ናቸው still እያለ ነው ያለው። እኛ ደግሞ ነው እንግዲህ እዩት። መጀመሪያ ቅድም ተናግሬ ያለው እራት እየበሉ ነበረ። ማቴዎስ ወንጌል ምዕራፍ 26ንም ሉቃስንም ስታነቡ እራት እየበሉ፣ እራት መቼም ሁሌም ይበላሉ አይደል? የዛን ጊዜ ግን የመጨረሻውን እራት ግን ጌታ ልዩ ማዕድ ሆነ። ለምን አነሳና already ቂጣው ቂጣነቱን አልለቀቀም፣ ወይኑ ወይንነቱን አልለቀቀም።
ጥፋትን ያመጣብሃል።
የዘላለም ሞት ነው ያ ጥፋት።
Of course ዕዳ ያመጣብሃል ማለት ዕዳ ሆኖ ይመጣብሃል። የጌታ ስጋ ዕዳ ይመጣብሃል።
የጌታ ስጋ ዕዳ የዘላለም ሞት ያመጣል።
አዎ፣ ካክፋፋኸው፣ ከናከው፣ ካላመንከው ያመጣብሃል።
Okay፣ መጽሐፍ ቅዱስ ያ የተቀደሰበትን ክቡር ደም የሚለው እሱ ስለ ቅዱስ ቁርባን ነው እያወራ ያለው።
እሺ፣ ስለተሰጠው ጸጋ ክርስቶስን ስላለመቀበል ነው የሚያወራው እዛ ጋር ቀጥታ።
ታዲያ ለምን አገናኘኸው?
ማለት ጸጋውን አንዴ ተቀብሎ ከዛ በኋላ ግን እርሱን የሚያክፋፋ የሚተው እንደዛ ነው። ግን ይሄን ሲጀምር ለምን ጥያቄ አድርገህ ራሱ እንዳነሳው ባይገባኝም ያው ብቻ ግን እንደዛ ነው።
ታዲያ ለምን አገናኘው? አይ አንተ ነው ያገናኘኸው፣ ከቁርባን ጋር አገናኘኸው ያንን። ለዛ ነው።
መቼ እኔ ያንን exactly ያንን quote አላደረኩም። Anyways ብቻ ግን ያ ክፍል የሚያወራው ምንድን ነው? አንድ ጊዜ የእግዚአብሔርን ምሕረቱን አጣጥሞ ሰው ጸጋውን ተቀብሎ በኋላ ግን ቢያክፋፋው ምሕረት አይኖረውም፣ ይቀጣል ነው። Of course።
እሺ፣ ወደ ሌላ ጥያቄ ልሂድና ቅድም ስናነሳ የነበረው ክፍል ላይ እንጀራ አንስቶ አመሰገነ ቆርሶም ሰጣቸው ይልና ይህ ስለ እናንተ የሚሰጠው አዲስ ኪዳን ስጋዬ ነው ካለ በኋላ ይህን ለመታሰቢያዬ አድርጉት አለ። ይህን ለመታሰቢያዬ አድርጉት፣ ለመታሰቢያ አድርጉት ያለው ምኑ ነው?
ስጋውን።
Okay፣ ስጋውን ለመታሰቢያ ነው የምናደርገው ማለት ነው።
አዎ፣ አድርጉት ማለት ምን ማለት ነው ነው አሁን okay፣ አድርጉት የተባለው
አዎ፣ ስለዚህ የጌታን ቃል አትቀበልም ማለት ነው።
እቀበላለሁ። የትኛውን ቃል ነው ያልተቀበልኩት? እስቲ።
ለመታሰቢያ አድርጉት አለ። ስጋዬን ነው ስጋውን ነው ብለሃል።
ይላል። አዎ፣ ለመታሰቢያ አድርጉት ይላል፣ እቀበላለሁ።
ስለዚህ ስጋው የሚወሰደው ለመታሰቢያ ነው ማለት ነው። ሀሌሉያ፣ እንቀጥል በቃ።
ማለት ምንድን ነው? ራስህ አውርተህ ራስህ እንትን ብለህ ሀሌሉያ ብለህ ዘግተህ አይ ኤፍሬም
አይ ጠየቅኩ፣ ስጋውን ነው መታሰቢያ ያለው አልክ። ስለዚህ ለመታሰቢያ አድርጉት ያለው ስጋውን ነው ብለሃል። ስጋው ለመታሰቢያ ነው ማለት ነው። ስለዚህ that's
ይህንን ለመታሰቢያ አድርጉት ነው የሚለው። By the way አድርጉት ማለት ምን ማለት ነው? Okay፣ ποιεῖτε ይላል ግሪኩ። ምን ማለት ነው? ልክ በብሉይ ኪዳን sacrifice እንደሚያቀርቡት ያለ አለ አይደለ ወይ? አቅርቡ፣ አድርጉት፣ ይህንን ፈጽሙት ነው። ልክ እሱ እንደሚፈጽመው እነሱም ይፈጽሙታል ነው። ያንን ነገር ይሁን ለመታሰቢያ ብለው ያንን ምንድን ነው የቅዱስ ቁርባን ስርዓቱን ያንን ይፈጽሙታል ነው። ፈጽሙት ነው። By the way አድርጉት meaning ፈጽሙት ነው።
Okay፣ ለመታሰቢያ አድርጉት ነው አይደል የሚለው?
ለምን ለመታሰቢያ
ለመታሰቢያ አድርጉት።
አዎ፣ አድርጉት የሚለው ποιεῖτε የሚለው ይሰማል።
አዎ።
ποιεῖτε የሚለው ቃል ምንን የሚያመለክት ነው? ያንን ስርዓቱን ፈጽሙ ነው። አሁንም okay።
Okay፣ ፈጽሙት አድርጉትን ተረጎምክልኝ።
ስለዛ እነሱም ልክ እንደዛ ሁሉ እንጀራን በመቁረስ ህብስትን በመቁረስ ሲያገለግሉ የምታየው
መታሰቢያ ነው። በቃ መልሱን አግኝቻለሁ።
ስለዛ anyways የክርስቶስን መሞቱን እየተናገረ ልክ አንደኛ ቆሮንቶስ ምዕራፍ 11 ላይ እንዳለው yes, thank you።
ይሄ በቃ መልሱን አግኝቻለሁ። ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ።
እሺ እሺ እሺ
Okay፣ ይሄ ለደቀ መዛሙርቱን ሰብስቦ ሲሰጣቸው ይሄ ደሜ ነው ሲል ከዛ ስጋዬ ነው ሲል ደሙ ነው እንጂ መታሰቢያ አይደለም ብለሃል አንተ። ደሙ ነው ስጋው ነው ብለህ የምታምነው።
ምንድን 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 አንዴ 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 ይቅርታ፣ ምንድን ያልከኝ?
Okay፣ ለምሳሌ ጽዋን አቀበለ አመስግነውም እንዲህ አለ፣ ይህን እንካችሁ በመካከላችሁም ተካፈሉት ብሎ ሲሰጣቸው ይሄ የኢየሱስ ደም ነው ብለህ ነው አይደል የምታምነው?
ጽዋውን አንስቶ ሲሰጣቸው of course።
አዎ። Okay፣ እንጂ የኢየሱስ ደም ነው እንጂ አንተ ጽዋ ነው ብለህ አይደለም የምታምነው። ቅድም እንዳልከኝ የኢየሱስ ደም
ጽዋ መች ነው ያልኩት? ጽዋ አይደለም መች አልኩኝ? ጽዋነቱ ጠፍቷል።
Okay፣ ጽዋው Okay፣ ስለዚህ ጽዋው ጽዋ ነው ወይስ የኢየሱስ ደም ነው?
መች የቱ ጋር ነው ያልኩት? እስቲ።
አሁን ከሁለት አንዱ ምረጥ።
አይ ከሁለት አንዱ ምረጥ። ሁለት ማነጣጣ ያደረገ ለምሳሌ እዚህ ጉዳይ ላይ አሁን theory ዎች አሉ። ለምሳሌ ሉተር ጽዋውና ደሙ አንድ ላይ ሆኖ ተጣምሮ አለ ብሎ ያስተምራል። ልክ አንተ ቅድም እንዳልከው ማለት ነው። ልክ እንደዛ ብሎ ያስተምራል። ስለዚ የክርስቶስ ደም ነው ይላል። እኛ ጋር በምን መልኩ እንደሚሆን አናቅም፣ ግን ጽዋው ጠፍቷል፣ ወይኑ ጠፍቷል ብለን አናምንም፣ አንቀበልም። Transubstantiation ንም አንቀበልም። ወይኑ አልጠፋም ጠፍቷል ምናምን የሚባል ነገር ውስጥ የለንበትም። ግን ያ ጽዋ የክርስቶስ ደም እንደሆነ እናምናለን፣ እንመሰክራለን። ምክንያቱም ጌታችን ደሜ ነው ስላለ።
እሺ የኢየሱስ ደም ነው። እሺ እሺ ደም ነው፣ የኢየሱስ ደም ነው። ይህን ስርዓት የሰጣቸው ክርስቶስ ኢየሱስ ከመሰቀሉ በፊት ነው አይደለም?
በፊት፣ ከመሰቀሉ በፊት ስርዓቱን ይሰጣል።
Okay፣ በፊት ከሆነ ደሜ ነው ብሎ የሰጣቸው ደሙ ሳይፈስ ነው አይደለም?
ትክክል።
ሳይፈስ በፊት ደሜ ነው፣ ስጋውን ሳይቆርስ በፊት ስጋዬ ነው ብሎ ሰጣቸው። በሐሙስ ዓርብ ላይ ይፈጽማል ማለት ነው።
Okay፣ ስለዚህ ገና ደሙ ሳይፈስ ደሜ ነው ያላቸውን ደሙ ነው ብለህ literally እንዴት ወሰድከው?
ምክንያቱም ፍጻሜን ስለሚያገኝ።
Okay፣ ስለዚህ ገና ያልፈሰሰ ደሙ ነው አስቀድሞ ደሜ ብሎ የሰጣቸው ማለት ነው።
በክርስቶስ ኢየሱስ ፍጻሜው of course ደሙ አልፈሰሰም፣ ግን በክርስቶስ አንዴ አንዴ ይሄ አምላካዊ ስራ ከመሆኑ አንጻር በጊዜ ገዳድበንለት ገና ስላልመጣ ነገርየው በተአምር ይሄ ነገር ልክ ሊሆን አይችልም አንልም። ስለዚህ ምንድነው ክርስቶስ ስርዓቱን ሐሙስ ዕለት ሰራውና በል ዓርብ ዕለት ደሙን በማፍሰስ ስጋውን በመቁረስ ይፈጽመዋል። ስለዛ ተፈጻሚነትን ያገኛል ማለት ነው። በቅዱሱ መንፈስ okay anyways በዛ አማካኝነት ተፈጻሚነትን ያገኛል።
እሺ፣ ሌላ ጥያቄ።
Thank you።
ቶሎ ቶሎ ሳትዘግ ይሄን የጌታ እራት ጌታ ራሱ ወስዷል።
እሺ፣ በግልጽ እንዲህ የሚል ቃል ስላልተጻፈ እንዲህ ነው እንዲያ ነው አይደለም። እኔ የምናገረው በግልጽ የተቀመጠውን ነው።
በግልጽ ተቀምጠዋል እንጂ እንደዚህ የሚል ቃል አለ። ለምሳሌ ቅድም ያነሳሁትን ምንም አዲስ ሀሳብ መጥቀስ አያስፈልገኝም፣ ሌሎች ክፍል ቢሆኑ ማለት ነው። ከዚህ ደግሜ አልጠጣም እያለ ነው ኢየሱስ ሉቃስ 22:19 ላይ። ስለዚህ እንደተካፈለ ማሳያ ነው አይደለ?
እስቲ ባርኩ ለራሱ ተቀበለ ይላል ወይስ ሰጣቸው ይላል?
ከሰጣቸው በኋላ እንደዚህ አለ ኢየሱስ፣ እንደዚህ አለ፣ እንደዚህ ነው የሚለው ቃል በቃል፣ እላችኋለሁና የእግዚአብሔር መንግስት እስኪመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም አላቸው።
ሰው እና ታዲያ
Okay።
Meal አላደረጉም አላልኩም። በነገራችን ላይ እኔ እኮ እራት አልበሉም አላልኩም። እዛ ክፍል ላይ በእራት ሰዓት ላይ ነው በነገራችን ላይ የቅዱስ ቁርባንን ስርዓት ያሰናዳው ጌታችን ኢየሱስ። በዛ በእራት ሰዓት ላይ የቅዱስ ቁርባንን ስርዓት አሰናዳ። የቅዱስ ቁርባኑን ስርዓት አሰናዳ ማለት ግን እራት ግን የለም ማለት ግን አይደለም። ጭራሽ እንደ እራት የሚባል ነገር የለም ማለት አይደለም። ስለዛ የእራቱን ሊያመለክት ይችላል። እኔ አሁን የትኛውንም ጽንፍ ይዤ አይደለም በነገራችን ላይ No አይ እሱ አልተካፈለም አላልኩኝም።
እሺ፣ ችግር የለውም።
ምክንያቱም አንዳንድ ጊዜ ቆርቦ አቆረባቸው የሚል አገላለጽ ሰምቼ አውቃለሁ። ለምሳሌ ግን እንደነዚህ አይነት ነገሮች በግልጽ እኔ እንግዲህ እኔ እስካየሁት በግልጽ በዛ ደረጃ ካልተቀመጠ እኔ በግልጽ ያልተቀመጠ ነገር ምን አልነካካን። በግልጽ የተቀመጠውን ለእኛ ሕይወት የሆነ ዘንድ ከተሰጠን ሕይወት የሆነ ዘንድ ተቀበለ ሕይወትን ማግኘት ነው እንጂ በግልጽ እንትን ያላሉ ነገሮች ላይ side መያዙን እኔ አልወደውም። Yeah.
እሺ፣ እንደዛ ካልክ እንትን ማለት አንድምታው ያው ተካፍለዋል ይላል። ከዚህ በፊት አሳይቻለሁ። እሱን እንትን ላመጣ ነበረ። እንትን የማትሰጠው ከሆነ ሀሳብ ትክክል ነው። እኔም እንደዛ እጠቀማለሁ። ያው ጴንጤ ሲሆን ግን እንትን ይላሉ። ሌላ ጥያቄ፣ ሌላ ጥያቄ፣ ቶሎ ደቂቃ
ምንም ችግር የለም። ጴንጤ ምንም ልክ አሁን እንዳልኩት ካልክ ምንም ችግር የለውም።
ቆይ፣ ሌላ ጥያቄ፣ ደቂቃ እያለቀ ነው። ሌላ ጥያቄ፣ ከዚህ በኋላ የመጠየቅ እድል አይኖረኝም።
እሺ።
የጌታ እራትን ስንት ጊዜ ነው በእናንተ ቤተክርስቲያን የምትወስዱት?
በህይወት እስካለ ድረስ።
So ለዘላለም ሕይወት ነው ብልሃል እና በየጊዜው ነው የዘላለም ሕይወት የምታገኙት ወይስ አንድ ጊዜ ነው የዘላለም ሕይወት? አንድ ጊዜ ለዘላለም የሚሰጥ ነው የዘላለም ሕይወት?
እሺ፣ የዘላለም ሕይወት ፍጻሜን የሚፈልግ ነገር ነው። ምንድን ነው? ልክ ለምሳሌ ገላትያ ምዕራፍ 6 ቁጥር 7 ላይ ቅዱስ ጳውሎስ ምን ብሎ ይናገራል? አትሳቱ እግዚአብሔር አይዘ ምንድን ነው? ልክ ለምሳሌ ገላትያ አንዴ አንዴ እሺ፣ ሰው በስጋ የሚዘራውን ሰው እሺ ያንኑ ደግሞ ያጭዳልና ካለ በኋላ በስጋ የሚዘራ ከስጋ መበስበስን ያጭዳል። ሰው የሚዘራውን ያንኑ ደግሞ ያጭዳልና ካለ በኋላ በስጋ አንድ ያቁምለት አንዴ አንዴ ሰው በስጋ የሚዘራ በስጋ የሚዘራ እሺ በቃ በስጋ የሚዘራ ከስጋ መበስበስን ያጭዳል ይልና
አይ ችግር የለም፣ ይለቅና አብራራ ጨርስ አብራ።
ቀጥል እንጂ ደቂቃ ቆይ አኬ ደቂቃ ይቀጥል እንጂ።
በመንፈስ የሚዘራ ግን ቆይ አንድ እሺ ይቀጥል ይቀጥል በቃ ቀጥል።
ደቂቃ ይቀጥል እንጂ።
እሺ ይቀጥል፣ በዛው ይሂድ። በመንፈስ የሚዘራ ግን ከመንፈስ የዘላለምን ሕይወትን ያጭዳል ይላል። Okay፣ ምንን ያጭዳል? የዘላለም ሕይወት ለካ ይታጨዳል። Amazing። እንዴት ነው የሚታጨደው ሲባል ከታች ዝቅ ብሎ ባንዝልም፣ ቆይ አትቶ ይቀጥልና እንትን ማለት ትችላለን።
አልቋል።
ባንዝልም በጊዜው እናጭዳለንና መልካም ስራ ለመስራት አንታክት ይላል። የዘላለም ሕይወት የሚታጨድ ከሆነ ያለ ቅዱስ ቁርባን ማጨድ አትችልም። ቅዱስ ቁርባን እየተቀበልን ጌታ በእኛ እየኖረ እኛም በጌታ እየኖርን ነው ክርስቶስን በመምሰል ሕይወት ውስጥ የምናደርገው። ያኔ የዘላለም ሕይወትን በማይጠፋ ደረጃ ያኔ እናጭዳለን። የሁሉም ነገር consummation ያኔ ስለሆነ thank you።
እሺ፣ ያው ሀሳብ ልሰጥ ነበር፣ ሀሳብ መስጠት አይቻልም። አፌን በላኝ።
አይ ደቂቃ እንትን በል ሀሳብ መስጠት ሳይሆን ጥያቄ ካለ ግን በቃ
አትችልም፣ አትችልም፣ አትችሉም፣ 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 አትችልም። 10 ደቂቃ አልቋል። 10 ደቂቃ አልቋል። አሁን አኬ ነው የምትጠይቀው። እንደሱ ከሆነማ ለንበጠበጥ ነው።
Okay እሺ። አይ እኔ እንኳን አስቤ የነበረው ሌላም ጥያቄ ያልተመለሰለት ካለ በዛው ቀጥሎት እንትን ልል ነበር፣ ግን አዎ እንትን ይላል እኔ እንተረክ ይሆናል መጨረሻ ላይ አለመግባባት ይሆናል።
ችግር የለውም፣ ችግር የለውም።
10 ደቂቃ ጀምር አኬ ጠይቅ።
አንዴ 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 እሺ፣ አንዴ እንትን ልበልና እንትን ከፍ ታደርጉኛላችሁ እያሳዩኝ ብጠይቅ።
ማሽቃበጥ PhD አሉኝ። እሺ አኬ በትልቁ ሳረግ ለምን ትወርዳለህ? በትልቁ አድርጉት አንድ ጊዜ።
ሁለታችሁ እንትን አላችሁ መሰለኝ። ሁለት ሰው በአንድ ያድርጉ ነው መሰለኝ።
የማሽቃበጥ PhD አለ እንዴ? እሺ ቀጥል አኬ።
እንዴ ከማን ጋር ነው የምታወራው ሰውዬ?
አንድ comment አንብቤ ገርሞኝ ነው።
እሺ መጀመር እንችላለን። ዮሐዴ አስጀምረው። እሺ ሉቃስ ወንጌል ምዕራፍ 22 ላይ እንዲህ የሚል ቃል አለ። ቁጥር 19 ላይ ይታያቸዋል። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው አላቸው። ይህ ነው፣ ይህን ለመታሰቢያ አድርጉት። እሺ ስለ እናንተ የሚሰጠው ስጋዬ ይህ ነው አለ። ያ ህብስት ቆርሶ ባርኮ ቆርሶ የሰጣቸው የክርስቶስ ስጋ ነው አይደለም? ኤፍሬም?
እሺ ባርኮ ቆርሶ የሰጣቸው የክርስቶስን ስጋ ሳይሆን እንጀራውን ነው። እንጀራውን ባርኮ ቀድሶ ሰጣቸውና እንጀራ ስጋዬ ነው አላቸው።
ባርኮ ሲሰጣቸው ምን ሆነ? ምን ነው አላቸው?
ስጋዬ ነው ለመታሰቢያ አድርጉት አላቸው።
መጀመሪያ ስጋው ወደ መታሰቢያው ደግሞ ይኸው ቀጥዬ ሊሄድ ነው። ምንም የሚያስቸኩል ነገር አይኖርም። እሺ ስጋው ነው አይደለም? የክርስቶስ ስጋ ነው አይደለም? ያ ባርኮ የሰጣቸው ህብስት የክርስቶስ ስጋ ነው አይደለም?
አንድ አረፍተ ነገር አትቆራርጥ። እንጀራ ቆረሰ ሰጣቸው።
ወደዛም እየሄድኩ ነው።
እንጀራ ነው የሰጣቸው። ቆርጦ የሰጣቸው እንጀራ ነው።
እሺ ያ እንጀራ ይኸው። እሺ እንጀራንም አንስቶ አመስግኖ ቆርሶ ሰጣቸው። ትክክል። ስለ እናንተ የሚሰጠው ስጋዬ ደግሞ ይህ ነው አለ። ስለዛ አሁን ያ ባርኮ የሰጣቸው እርሱ ስጋው ነው አይደለም? የክርስቶስ
እንጀራውን ነው።
በቃ አያችሁ፣
ይህ ነው አላቸው እኮ ስጋዬ ይህ ነው አላቸው።
ከዚህ በላይ ጥያቄ አያስፈልገኝም አይደለም?
ስጋዬ ይህ ነው አላቸው። ይህ ነው የተባለው ምንም ጥያቄ ነው። እንጀራው ነው የተባለው። ኢየሱስ እጅ ላይ ያለው ምንድን ነው?
ማስተባበያ
አይደለም። ኧረ ማስተባበያ አይደለም። እያጮህኩልህ ነው የሰጠሁትን እያጮህኩልህ ነው። እጁ ላይ ያለው ኢየሱስ እጅ ላይ ያለው እንጀራ ነው እንጂ ስጋው ተቦጭቆ አይደለም።
እሺ ስጋዬ ነው ብሏል አላለም ኢየሱስ?
ስጋዬ ይህ ነው አለ። ስጋዬ ይህ ነው ማለት ምን ማለት ነው? በእጁ የያዘውን እንጀራ ነው ስጋዬ ይህ ነው ያለው። ሃሌሉያ።
አዎ፣ በእጁ የያዘውን ያንን እንጀራ ወይም ህብስቱን የክርስቶስ ስጋ ነው ብለህ ታምናለህ?
ስጋዬ ይህ ነው አለ።
እኮ የክርስቶስ ስጋ ነው ብለህ ታምናለህ? እሱን በእጁ የያዘውን እንጀራ።
ይሄ አረፍተ ነገር አትቁረጥ። አሁንም ይኸውልህ ምንድን ነው ያለው ኢየሱስ? እንጀራን አንስቶ ይላል አመስግኖ ቆርሶ ሰጣቸውና ይህ ስጋዬ ነው አላቸው።
ወደ መታሰቢያው ደግሞ እንለፍ። ደግሞ ኑ እዩ። ይህን ለመታሰቢያ አድርጉት ይላል። ይህን የተባለው ምኑን ነው?
ይህን የተባለው ያው እንጀራውን ቆርሶ የሰጣቸውን እንጀራ ማለት ነው። እና
ይህ ነው የተባለው ግን ምንድን ነው? ይኸው ስጋዬ
ይህ ነው ያላቸው። በእጁ ላይ ኢየሱስ ምን አለ? ይህ ነው ሲላቸው ምን አለ? ኢየሱስ እጅ ላይ ምን አለ? እንጀራ ነው ያለው ወይስ የራሱ ስጋ ነው?
ነው እያዩ ያለሁት። ለማንኛውም እሺ thank you።
አይ አንተ ነህ እንጂ ጠላት። ኢየሱስ ስጋውን ቆርሶ እጁ ላይ ይዞ ነበር እያልክ ነው። በነገራችን ላይ እጁ ላይ የነበረው ኢየሱስ እጅ ላይ የነበረው እንጀራ ነው እንጂ ስጋው አልነበረም።
እንቀጥል።
ያን እንጀራ ነው ስጋዬ ነው ያለው።
አንዴ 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 አንዴ፣ እባክህን ወዳጄ፣ የጌታ እጅ ላይ ያለው እንጀራ እንጂ ስጋው አይደለም፣ ስጋው አይደለም አልክ። ኢየሱስ ደግሞ ሲናገር ምን አለ? ይሄው ተመልከቱ guys፣ ይኸው ቁጥር 19 እንጀራንም አንስቶ አመስግኖ ቆርሶ ሰጣቸውና ምን አላቸው? ስለ እናንተ የሚሰጠው ስጋዬ ይህ ነው። ይኸው ይህ ነው። የቱ እንጀራው? እንጀራውን ስጋዬ ብሎ ይጠራዋል። ወዳጃችን
እንጀራውንማ ስጋዬ ብሎ ይጠራዋል። ትክክል እኮ ነው አክዬ። እንጀራውን ስጋዬ ብሎ ይጠራዋል።
ሃሌሉያ እያልክ ማለፍ የለም እኔ ጋር። ዮሐንስ ወንጌል ላይ
ሃሌሉያ እንጀራውን ስጋዬ ብሎ ጠርቶታል።
መደበቂያ ብቻ ሆናለች። እሺ ዮሐንስ ወንጌል ምዕራፍ 6።
ዮሐንስ 6።
Better laugh, you better laugh, bro. ቀን ብቻ ነው የምትችለው። ይሄንን መልስ የለም።
ከባድ ጥያቄ ጠይቀኝ አክዬ፣ ስለ እግዚአብሔር። ዮሐንስ 6 ስንት ላይ ልሂድ?
ዮሐንስ ወንጌል ምዕራፍ 6 ላይ ቁጥር 56 ላይ እንዲህ ይላል።
56 እሺ።
ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ ጌታችን ኢየሱስ ሲናገር። ከላይ ከፍ ብለህም ቁጥር 54ን ስታየው ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው አለ። ስጋዬ ደሜ ያለው አሁን ሉቃስ ወንጌል ላይ ካነበብነው ይህ ስጋዬ ይህ ነው ብሎ ከተናገረለት ጋር ተመሳሳይ ነው።
በጣም ቆንጆ። አሁን ምን እያለ ነው? እዛ ጋር ቅድም አሁን ነው ከመጣ ነው ክፍል ጋር እዚህ ጋር ስጋዬ ሲል ያኛው ሁለቱ ስጋዬ እያለ ያለው ተመሳሳይ ነው ወይ እያለ ነው አኬ እየጠየቀኝ ያለው። አሁንም ልብ ብላችሁ ስሙኝ እሺ። እዛ ጋር ይህ ስጋዬ ነው ሲል በመስቀል ላይ ስለነሱ የሚቆረሰውን ስጋውን ነው እያተናገረ ያለው። እዚህ ጋም ስጋዬን ሲል በመስቀል ላይ እሱ ስለቆረሰው፣ ስለ ሰው ልጆች ሁሉ ስለቆረሰው ስለዛኛው ስጋው ነው እያወራ ያለው። ያንን ስጋ በመስቀል ላይ የተቆረሰውን ስጋ ስለ እናንተ መሆኑን ስታምኑ ትድናላችሁ እያለ ነው ኢየሱስ።
አንዴ፣ ስለ ስጋዬን የሚበላ ደሜን የሚጠጣ ሲል ስለ ቅዱስ ቁርባን እያወራ ነው። ልክ ሉቃስ ወንጌል ላይ እንዳለው፣ ሉቃስ ወንጌል ላይ ያለው ስለ ቅዱስ ቁርባን ነው አይደለም? ቆይ፣ ሉቃስ 22 ላይ።
ተመለስን ወደ ሉቃስ። ስለ ቅዱስ ቁርባን ነው እኮ ብለን ነበር።
አንዴ፣ አዎ፣ ሉቃስ 22 ላይ ስለ ቅዱስ ቁርባን ነው የሚያወራው።
አዎ፣ እሱን እኮ አይተን እኮ ፈተን መጣና ወደ
እሺ፣ ማቴዎስ 26 ላይ ያለውም ስለ ቅዱስ ቁርባን ነው፣ ያው ተመሳሳይ ታሪክ ስለሆነ። Then ዮሐንስ 6 ላይም ስጋዬ ደሜ ሲል ስለ ቅዱስ ቁርባን ነው አይደለም?
ተመሳሳይ። ስጋዬ ደሜ ሲል ስለ ቅዱስ ቁርባን እዛ ጋር ስለሚቀብ ቅዱስ ቁርባኑንማ ቅድም እኮ አለን መታሰቢያ ነው፣ ቂጣ እንጀራ ነው ቆርሶ የሰጣቸው አለን። እዚህ ጋር ዮሐንስ 6 ላይ
ቁርባን ነው አይደለም? ዮሐንስ 6 ላይ ስጋዬ ደሜ ሲል ስለ ቅዱስ ቁርባን ነው ወይስ አይደለም?
ዮሐንስ 6 ላይ እንደዚህ እያለ ነው። ልንገርህ፣ እዚሁ ጋር ከፍ ብሎ ኢየሱስ ምን ማለት
እያለ ነው እኮ አይደለም ጥያቄ። ለምን አትመልስልኝም?
እኮ ልመልስልህ፣ በጥቅስ ልመልስልህ።
ቁርባን ነው ወይስ ስለ ቅዱስ ቁርባን ነው አይደለም?
እኮ ኢየሱስ 47 ላይ ምን አለ መሰለህ? እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው፣ ከሰማይ የወረደ እንጀራ እኔ ነኝ አለ። Okay፣ አባቶቻችሁ በምድረ በዳ መናን በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ ሆኖ የወረደ እንጀራ ይህ ነው አለ። ከሰማይ የወረደ እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወትን የምሰጠው እንጀራ ስጋዬ ነው አለ። Okay፣ አሁን ስለ ኢየሱስ ስለ ዓለም ራሱን አሳልፎ መስጠቱን ስጋውን መቁረሱን ነው እያወራ ያለው። Okay፣ ይህንን ከተቀበላችሁ አትሞቱም፣ መና በልተው እንደሞቱት አይደለም፣
አይ፣ ከበላችሁ ነው የሚለው። ስለ ዓለም ሕይወት የሚሰጠው እንጀራ፣ አንዴ፣ ስለ ዓለም፣ አዎ፣ ስለ ዓለም ሕይወት የሚሰጠው እንጀራ ስጋዬ ነው።
ከበላችሁ ተሳስተሃል። እንደዛ እያለ አይደለም ኢየሱስ።
ኧረ እባክህና ይኸው አንብብ፣ አንብብ።
ይኸው እንደዚህ አለ። ይኸው እንደዚህ አለ። ይኸው መብላት ምን ማለት እንደሆነ ኢየሱስ፣ ቆይ እኔ ልመልስ፣ አኬ እድል እየሰጠኝ እድል ስጠኛ።
ቆይ ቆይ አንዴ እባክህን፣ ጠያቂ እኮ ነኝ። አንዴ ዝም ብለህ ያልተጠየቀውን አሁን እየመለስክ ያለው።
እሺ ጠይቅ።
በመጀመሪያ ደረጃ እዚህ ክፍል ላይ
አኬ፣ ድምፅህን ከፍ አድርገው፣ አይሰማም ብዙ። ድምፅህን ከፍ አድርግ።
ችግሩ እንትን ነው። ቆይ አንዴ እስኪ፣ እሺ፣ እኔ ሳወራ mute አድርግ።
ያዝለትና
ደቂቃውን pause አድርገው። ቆይ አንድ ጊዜ፣ ቆይ ቆይ፣ pause አድርገው።
Mute አድርግ ኤፍሬም፣ ኤፍሬም mute አድርግ እና ልክ ሳወራ mute አድርገውና ከዛ በኋላ እሱን እየሰማ ትመልሳለህ። ከዛ በኋላ እንትን እንላለን። ለዛ ነው የኔ ድምፅ ይዋጣል ብዙ እንትን ሲከፈቱ እንትኖች ማለት ነው mic ኦች። እሺ፣ የኔ ጥያቄ፣ እሺ፣ አሁን ማስጀመር ትችላለህ። በደንብ አድርገህ ስማ፣ ሌሎቻችሁም ስሙ። እየመለሰ ነው እየመለሰ አይደለም የሚለው። ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል ስጋዬ ደሜ ተብሎ የተነገረለት ቅዱስ ቁርባንን የሚመለከት ነው አይደለም? ቀላል ጥያቄ።
ዮሐንስ 6 ነው አይደል የጠየቀኝ?
God፣ አዎ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያልኩ ቀጥል። ቅዱስ ቁርባን አይደለም?
ስለዚህ ምን ማለት እንደሆነ ኢየሱስ እዚሁ ላይ ራሱ ዮሐንስ 6 ላይ 35 ላይ እንደዚህ አለ።
ምን ማለት ነው አላልኩም። ቅዱስ ቁርባን ነው ወይስ አይደለም?
No, leading question አልቀበልም። እንደዚህ ይላል ኢየሱስ እንደዚህ አላቸው።
ቁርባን ነው አይደለም?
አይ ልመልስ ምን ማለት እንደሆነ እኮ እሱን ልመልስ ነው፣ እሱን ልመልስ ነው።
ቅዱስ ቁርባን ነው አይደለም? መልስ የለህም፣ የለህም። መልስ ካለ ነው ወይም አይደለም በልና ጀምር።
እኔ ራሱ ኢየሱስ ይመልሳል 35 ላይ ምን ማለቱ እንደሆነ።
ቅዱስ ቁርባን አይደለም። እሺ፣ ቅዱስ ቁርባን አይደለም ያለበትን ወይም ነው ያለበትን ጥቅስ ብቻ ስጠኝና እኔ ላንብብልህ።
እሺ፣ እንደዚህ ይላል 35 ላይ ኢየሱስ እንደዚህ ይላል። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። እሺ፣ ወደ እኔ የሚመጣ ከቶ አይራብም። ኦ፣ ወደ እሱ መምጣት ነው። Okay፣ አለመራብን የሚያመጣው። በእኔ የሚያምን ሁል ጊዜ ከቶ አይጠማም። ኦ፣ ስጋዬን የበላ ደሜን የጠጣ የሚለው ለካ ወደ እሱ መምጣትና በእርሱ ማመን ነው ማለት ነው። ሃሌሉያ።
ስለዛ ቅዱስ ቁርባን ነው አይደለም?
ስለ ቅዱስ ቁርባን ምንም የሚገናኝ ነገር የለውም። ኢየሱስ መለሰ 35 ወደ እኔ መምጣት ነው አለ።
ስለዛ ቆይ፣ ና ና ና፣ ይሄ ያመጣሁንማ እናየዋለን እኮ፣ ምንም በጣም ቀላል የተለመደ ጥያቄ ነው። አንዴ በደንብ አድርገህ ስማኝ። ቅዱስ ቁርባን አይደለም ብለኸኛል። በመጽሐፍ ቅዱስ ላይ ራሱ ከጌታችንም ሊሆን ይችላል ከየትኛውም ሐዋርያት ስጋ እና ደም ብለው፣ የኢየሱስን ማለት ነው፣ ስጋ እና ደም ብለው ከቅዱስ ቁርባን ውጭ የተናገሩበት ክፍል አለ። ይህንን እንደዛ ብለን እንድንተረጉሙ የሚያደርገን ሌላ ክፍል ላይ በመጽሐፍ ቅዱስ አንድ ጥቅስ ነው የምጠይቀው። የጌታ ስጋ እና ደም፣ ስጋ ብቻ አይደለም ወይም ደም ብቻ ሳይሆን ስጋ እና ደም ተብሎ በዚህ መልኩ ተጠርቶ ግን ቅዱስ ቁርባን ያልሆነበት ክፍል እስቲ አንድ ጥቅስ ልትሰጠኝ ትችላለህ?
Okay፣ አሁን እየጠየክ ያለው ሐዋርያት የጻፉትን ሳይሆን ኢየሱስ የተናገረውን የዮሐንስ 6ን ነው እየጠየከኝ ያለው።
ኢየሱስ ከተናገረውም ሊሆን ይችላል፣ ሐዋርያት ከተናገሩትም፣ ከየትኛውም ብቻ አንድ ጥቅስ ቶሎ በል።
አዎ፣ እኔ አሁን ሌሎች ከዚህ ክፍል ውጪ ሐዋርያቶች እንደዛ ብለው የጻፉት ጽሑፍ አለ ወይ የለም ወይ? እኔ እንደዛ ብለው የተረጎሙበትን ምናምን ሊኖር ይችላል ላይኖር ይችላል። እኔ አሁን ኢየሱስ የተናገረው ምንድን ነው ብለኸኛል።
ስጋና ደም፣ ቆይ አንዴ፣ ስጋና ደም ተብሎ የጌታ ስጋና ደም ተብሎ ተጠርቶ ግን ቅዱስ ቁርባንን የማይመለከት ሆኖ የተቀመጠበት ክፍል ካለ፣ የመጽሐፍ ቅዱስ ክፍል ማለት ስጋና ደም ተብሎ በጣም ብዙ ቦታዎች ላይ ተቀምጧል።
ይኸው ኢየሱስ፣ ይኸው ኢየሱስ፣
የኢየሱስ ስጋ እና ደም ተብሎ
ይኸው ኢየሱስ፣ የኢየሱስን አመጣው።
ይሄንንማ መከራከሪያችን ሆኖ ተነሳ። ይህ ጥቅስማ መከራከሪያችን ሆኖ ሲነሳ መጽሐፍ ቅዱስ ነው ትሉም የለ። እንደዛ ከሆነ then መጽሐፍ ቅዱሱን በመጽሐፍ ቅዱስ ስለሆነ አይደለም።
ዮሐንስ 6:35 አለኝ ጥቅስ።
አይ እሱንማ እየተነጋገርንበት እኮ ነው። እሱን ጥቅስ እኮ በሌላ የመጽሐፍ ቅዱስ ክፍል እንፍታው ነው እያለ ያለ።
ደቂቃን ጨርሳል። ደቂቃን ጨርሳል። ደቂቃን ጨርሳል።
አየህ፣ በሌላ የመጽሐፍ ቅዱስ ክፍል እንፈታው ስንል የለህም። Thank you፣ በቂ ነው። ማጠቃለያ መስጠት ይቻላል።
እሺ፣ ማጠቃለያ መስጠት እንችላለን። ስንት ደቂቃ ይሁን? አምስት አምስት ደቂቃ ይሁን?
Yeah፣ ይቻላል።
እሺ ዮሐንስ።
ማጠቃለያ ጀመረና ኤፌ ጀመረና አኬ ይጨርሳል።
እሺ፣ በቃ 5 ደቂቃ ጀምርልኝ። ሌላ ደቂቃ ስለሌለኝ 5 ደቂቃ ለሁለተኛ ጊዜ እንዳይነሳ አድርጌ ዮሐንስ 6ን ዛሬ ላብራራላችሁ። እንግዲህ ምን ይላል? በነጋውም በባህር ማዶ ቆመው የነበሩት ህዝቡ በአንድ ጀልባ በቀር ሌላ ጀልባ እንዳልነበረች አይቶ፣ እንግዲህ የበሉት ሰዎች ናቸው ያንን ምግብ ታውቃላችሁ፣ ተሰብስበው የነበሩት ተከትለውታል ኢየሱስን። ከዛስ በባህር ማዶ ሲያገኙት መምህር ሆይ ወደዚህ መች መጣህ አሉት። ከዛ 26 ላይ ኢየሱስ መለሰ እንደዚህ አላቸው፣ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አትሞታልና አለ። አሁን ጆሮ ክፈቱ። ለምን ለሚጠፋ መብል አትስሩ አለ። ከዛስ ነገር ግን ለዘላለም ሕይወት ለሚኖር መብል አለ። ኦ ይሄን መብልማ በትኩረት ሰጥተን መፈለግ አለብን። የሰው ልጅ ለሚሰጣችሁ አለ። የሰው ልጅ ነው ደግሞ የሚሰጠው። እርሱን እግዚአብሔር አብ አትሞታል አለ። ኦ አብ አትሞታል። ታዲያ ምንድን ነው እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት ይላል። Okay አሁን ስሙኝ። ኢየሱስ መልሶ እንደዚህ አለ፣ ይህ የእግዚአብሔር ስራ በእርሱ በላከው እንድታምኑ ነው አላቸው። ኦ የእግዚአብሔር ስራ በእርሱ በላከው በኢየሱስ እንድታምኑ ነው ማለት ነው። Okay 30 ላይ እንደዚህ አለ፣ እንኪያስ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምን ትሰራለህ አሉት። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችሁ በምድረ በዳ መና በሉ ሞቱም። ኢየሱስም መና በሉ ሞቱም አሉ። ከዛ ኢየሱስ እንደዚህ አለ፣ እውነት እውነት እላችኋለሁ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወት የሚሰጥ ነውና፣ ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። አሁን ጆሮ ክፈቱ። እንጀራ ስጠን ብለውታል። ይህንን እንጀራ ሕይወት የሚሰጠውን፣ ለዘላለም ሕይወት የሚሰጠውን። ኢየሱስ እንደዚህ አለ፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ኦ ስለ ጌታ እራት አይደለም የሚያወራው ማለት ነው። ኢየሱስ ምንድን ነው ያለው? ኢየሱስ የሕይወት እንጀራ እኔ ነኝ አለ። እሺ ወደ እኔ የሚመጣ አለና ከቶ አይራብም። እንዴ ወደ እሱ መምጣት ካለመራብ ጋር የሚበላ ነገር የለም እዚህ። እሺ ወደ እኔ የሚመጣ በእኔ የሚያምንም አለና ቀጥሎ ሁልጊዜ ከቶ አይጠማም አለ። Okay ስለዚህ ስለ መብልና ስለ መጠጥ ሲያወራ ኢየሱስ በእሱ ስለማመንና ወደ እሱ ስለመምጣት ነው የሚያወራው ማለት ነው። ይቀጥላል 36 እንደዚህ ብሎ ነገር ግን አይታችሁኝ እንዳላመናችሁ አልኳችሁ፣ አብ የሰጠኝ ሁሉ ወደ እኔ ይመጣል እያለ ያስረዳቸው ነበር። ከዛስ አለፍ አለፍ ብዬ ሰዓቴን ለመጠቀም ላንብብ። ከዛ እንደዚህ ይላል 40 ላይ ልጅንም አይቶ ይላል፣ ኢየሱስ ነው ይህንን የሚለው፣ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፍቃድ ይህ ነው፣ እኔም በመጨረሻ ቀን አስነሳዋለሁ አለ። ኦሪካ እሺ ልጅን አይቶ አለ በእርሱ የሚያምን የዘላለም ሕይወትን እንዲያገኝ። ማን ነው የዘላለም ሕይወት የሚያገኘው? ልጁን አይቶ በእርሱ የሚያምን፣ በኢየሱስ የሚያምን። ከዛስ የአባቴ ፍቃድ ራሱ ይህ ነው አለ ኢየሱስ። በመጨረሻም ቀን አስነሳዋለሁ። በኢየሱስ ስለማመን ነው የሚያወራው። ቀጠለ 41 ላይ እንግዲህ አሉ አይሁድ ተሰበሰቡ ነው ከሰማይ እንግዲህ አይሁድ ከሰማይ ወረደ እንጀራ እኔ ነኝ ስላለ አንጎራጎሩና እናትና አባቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ ይላል። እነሱ የሚያውቁት የዮሴፍ ልጅ እንደሆነ ነው። እሱ ግን የእግዚአብሔር ልጅ ነው። ከድንግል ማርያም በመንፈስ ቅዱስ አማካኝነት የተጸነሰ ነው። ታውቃላችሁ። ከዛ ኢየሱስ እኔ አብ ካልሳበው በቀር ወደ እኔ የሚመጣ የለም ካለ በኋላቸው እንደዚህ አለ። በጣም ደስ የሚለኝ አሁን በደንብ ስሙኝ። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው አለ። 47 ላይ በማይማም ኧረ ጌታ ኢየሱስ ደጋግሞ ደጋግሞ በእኔ የሚያምን የዘላለም ሕይወት አለው፣ በእኔ የሚያምን የዘላለም ሕይወት እያለ እየነገራቸው ነው። እዚሁ ዮሐንስ 6 ላይ በእኔ እላችኋለሁ አለ እና እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። እሺ፣ የሕይወት እንጀራ እኔ ነኝ አለ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ኢየሱስ። ከዛስ ከሰማይ የወረደው ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወትን የምሰጥ እንጀራ ስጋዬ ነው አለ። ስለ ቅዱስ ቁርባን እያወራ አይደለም። በቀራንዮ አደባባይ ላይ ስለ ሰው ልጆች የሰው ልጆችን ኃጢአት ለመክፈል ስለሚቆርሰው ስጋው ስለሚፈሰው ደሙ ነው እያወራ ያለው። ወደ እሱ ስለመምጣት በእሱ ስለማመን ነው የሚያወራው። ከላይ ነግሯቸዋል እሱን ማመን ምን ማለት እንደሆነ። Okay፣ ከዛስ እንደዚህ ይላል። እንግዲህ አይሁድ ምን አሉ? ይሄ ሰው ስጋውን ሊሰጠን እንዴት ይችላል ብለው እርስ በርሳቸው አንጎራጎሩ ይላል። ከዛ ቶሎ ቶሎ ልበል። ይሄን ካለ በኋላ ነው ኢየሱስ 54 ላይ ይመጣና እንደዚህ ይላል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል አለ። ከዛስ ከሰማይ የወረደ እንጀራዬ ነው፣ አባቶቻችሁ መና በልተው ሞቱ፣ እንደ ሞቱ አይደለም? ይህ እንጀራ የሚበላ ለዘላለም ይኖራል። ኢየሱስ ይህን እንጀራ የበላ ለዘላለም ይኖራል። ስለ ቅዱስ ቁርባን አይደለም እያወራ ያለው። እኔ ከሰማይ የወረድኩ እንጀራ ነኝ እያለ እየነገራቸው ነው። አባቶቻችሁ መና በልተው እንደሞቱ አይደለም፣ እኔን ካመናችሁ ወደ እኔ ከመጣችሁ የዘላለም ሕይወት አላችሁ እያለ ኢየሱስ እየነገራቸው ነው እንጂ መንፈሳዊ ነው። ወረድ ብሎ እንደውም ካለ okay።
አልቋል ደቂቃ አልቋል። አኬ ጀምር።
ልጀምር። በጣም አሪፍ። እንግዲህ ዮሐንስ ወንጌል ምዕራፍ 6ን ነው ጠቅላላ ማጠቃለያ ያደረገው እና ዮሐንስ ወንጌል ምዕራፍ 6 እሱ ላይ እኔም ትንሽ ነገር ብያችሁ ልጀምር። እንግዲህ ከላይ ጀምሮ ያለውን ኤፍሬም ለማንበብ ሞክሯል። ስለዛ ይኸው ስለ እምነት እያወራ ነው የሚል ነገርን ማስቀምጧል። ትክክል፣ ስለ እምነት ሲያወራ ነበር ከላይ ጀምሮ። እምነት የለም እኮ አልተባለም። በሚገባ እምነት ያለ እምነትማ አትቀበሉም። ራሱ አሁን እኮ የእምነት ጉድለት ነው ሲጀመር። አሁንም ቅዱስ ቁርባኑም እንዳናምን ያደረገንም የእምነት ችግር ነው። ስለዛ ያለ እምነት ሲጀመር ያንን ቅዱስ ቁርባን አሜን ብሎ መቀበልም አይችልም። ለምን? ለጆሮ ስለሚከብድ። Imagine ስጋዬን ብሉ ደሜን ጠጡ የሚለው አነጋገር እጅግ በጣም ከባድ ነው። ስለዛ ምን ያስፈልጋል? ታላቅ የሆነ የመንፈስ ቅዱስ እርዳታ ብቻ ሳይሆን እምነትም ማለት ሰውየው ማመንም አለበት። ያለ እምነት የሚደረግ ነገር የለም። ስለዛ ጌታችን ኢየሱስ ምን አለ? አባቶቻችሁ በምድረ በዳ መና በሉ ሞቱም። ትክክል። ግን ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው አለ። አባቶቻቸው በምድረ በዳ በልተዋል አልበሉም? በልተዋል ሲል literal ነው አይደለም? በልተዋል ሲል literal ነው። እየሰማችሁ ነው guys? አባቶቻችሁ በምድረ በዳ መና በሉ ግን ሞቱ። መና በልተዋል አልበሉም? Literally በልተዋል። አሁን ግን እናንተ ደግሞ በልታችሁ እንዳትሞቱ የሚያደርገው ከሰማይ የወረደ እንጀራ ይህ ነው። ማን? እኔ ነኝ ነው። ስለዛ በምድረ በዳ የነበሩ አባቶቻችን yes በልተዋል፣ ግን ሞተዋል። ለምን? ስጋን የሚሞላ ብቻ ስጋ ምግብ ስለሆነ መናው። አሁን ግን ከሰማይ የወረደው ግን እርሱ ሕይወትንም የሚሰጥ ሆነ የምንበላው። ይሄ በሐዲስ ኪዳን የሚያስደንቅ ነገር ነው። ስለዛ ምን አለ ጌታችን ኢየሱስ? ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። Okay፣ ይበሉት ትበሉት ዘንድ የምሰጠው እርሱ ስጋዬ ነው እንደማለት ነው። በምን ማወቅ ይቻላል? ከላይ ሰው ከእርሱ በልቶ እንዳይሞት ብሎ ስለሚናገር። ቀጣይ ዝቅ ብሎ የአይሁዳውያንን ጭንቀት እንመለከታለን። ምን ሲሉ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ይሄ የሚያስጨንቅ ነዋ። ስለዚህ ጌታችን ኢየሱስ ምን ማለት አለበት? No፣ እናንተ እንደምታስቡት ስለ መብላት አይደለም፣ ይልቁን በቃ አምናችሁ እንድትቀበሉ ነው፣ በቃ እመኑኝ እያልኩ ነው ብሎ ይናገራል ብለን እንጠብቃለን። ወይም ቢያንስ ዮሐንስ ከታች comment ያደርጋል ብለን እንጠብቃለን። ግን አላደረገም። ይልቁንም ጌታችን ኢየሱስ ምን ብሎ ሲናገር እናየዋለን። ስለዚህ ኢየሱስ እንዲህ አላቸው ይላል። ምን? እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። አስረግጦ ነው የሚናገረው ኢየሱስ። Guys፣ ኢየሱስ አስረግጦ ነው የሚናገረው። Then ዝቅ ብሎ ደግሞ እንዲህ ብሎ ይቀጥላል። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜ እውነተኛ መጠጥ ነውና። አሁንም ምን ያህል እንደሚያስረግጥ እያያችሁ ነው ሲከራከሩበት ራሱ። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል ብሎ ይናገራል። ዘንድ በቅፍርናሆም ሲናገር ይህንን በምኩራብ አለ።
ተብሎ ሲነገርለት እናያለን። ጌታችን ያው ደጋግሞ ደጋግሞ አስረግጦ ከተናገራቸው ነገሮች ውስጥ አንዱ ይሄ ነው እና በጣም የሚያስገርመው ብዙዎቹ ግን ተለዩት። ማለት ይሄ በጣም ለጆሮ የሚያስጨንቅ ነው፣ እንዲህ ያለ ንግግር ማን ይሰማል አሉ። ጥለውት ሸሹ፣ ሲከተሉት የነበሩት ማለት ነው። ልክ ጥለውት ሲሸሹ ጌታችን ኢየሱስ በጣም የሚያስገርመው ማለት ነው ስጋው ደሙን ንቀ ቅዱስ ቁርባኑን ክደ ጌታን መከተል አትችልም። ትርቃለህ፣ ሌላ ኢየሱስ ትከተላለህ እንጂ ራሱን እውነተኛውን ኢየሱስን መከተል አትችልም። Then ኢየሱስ መለስ አደረገና ራሳቸውን ሐዋርያትንም ልክ እነዛኛዎቹ ጥለውት ሲሄዱ አንቀበልም ብለው እንደው ባካችሁ ስጋው ደሙን ባትቀበሉም ከኔ ጋር መቀጠል እንችላለን፣ እንደው ይሄ እንደው essential ነገርማ አይደለም ምናምን አላለም። ጭራሽ እንደውም ወደ ሐዋርያቱ ዞር አንተ ወደ ሐዋርያቱ ዞሮ ምን ብላ ቢላቸው ጥሩ ነው? ቁጥር 67 ላይ እናንተ ደግሞ ልትሄዱ ትወዳላችሁ አላቸው። ስጋው ደሙን እምቢ ካልክ አይደለም አንተ ሐዋርያው ጴጥሮስ ሂድ ነው የሚባለው። አይደለም አንተ ሐዋርያው ዮሐንስ ሂድ ነው የሚባለው። ስጋው ደሙን እምቢ ቢል፣ ይሄ ለጆሮ ይከብደኛልና አልቀበልም ቢል፣ ክርስትና ለጆሮ ስለከበደ ስላልከበደ አይደለም። አየህ፣ በእምነት ሆነ አንተ ሕያው ቃል አለ፣ ከአንተ ወዴት እንሄዳለን አለ ጴጥሮስ። ስለዛስ ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ አምነን እርሱ የሚናገረውን አሜን ብሎ መቀበል ብቻ ነው። ስለዛ በቃል ደረጃ እዚህ ላይ ተናገረ ኢየሱስ ይሄን ስለ ስጋው ደሙ። Practically ደግሞ ማቴዎስ፣ ማርቆስና ሉቃስ ላይ ደግሞ አየነው በተግባር ሲደረግ። ስለዛ ይሄ በጣም ቀላል ነገር ነው። ሲቀጥል ግን የክርስቶስ ስጋና ደም ተብሎ በመጽሐፍ ቅዱሳችን ላይ ከቅዱስ ቁርባን ውጭ የትም ቦታ ተነግሮ አያውቅም። ማቴዎስ ወንጌል ምዕራፍ 26 ላይ ጌታችን ስጋው ደሙ ሲል ስለ ቅዱስ ቁርባን፣ ሉቃስ ወንጌል ምዕራፍ 22 ላይ ልክ እንደዚሁ፣ ማርቆስ ወንጌል ምዕራፍ 15 ላይ ልክ እንደዚሁ፣ አንደኛ ቆሮንቶስ ምዕራፍ 11 ላይ የጌታ ስጋና ደም ሲል ስለ ቅዱስ ቁርባን፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ጀምሮ ስጋ ደም ሲል ልክ እንደዚሁ ስለ ቅዱስ ቁርባን። ዳሩ ግን ምንድነው ሉቃስ ወንጌል ምዕራፍ 22 ላይ ምን ልክ ቅድም እንዳሳየኋችሁ ቀጥታ በአይናችሁ እያያችሁ ስጠይቀው እንደነበረው ኤፍሬምን ያንን እንጀራውን ስጋዬ ነው ሲል፣ ይህ ስጋዬ ነው ሲል ኢየሱስ ማን ነው ኤፍሬም ግን ስጋው አይደለም አለ። ስለዛ ኢየሱስን ተቀበሉ።
አኩ የደቂቃ አልቋል። ደቂቃ አልቋል።
እግዚአብሔር ያክብርልኝ። ጌታ ከሁላችን ጋር ይሁን።
አሜን። ተባረኩ። ሁለታችሁም በስነ ምግባር ነው የጨረሳችሁት። የሚጠቅመን እንወስዳለን። ዮሐድ በዚህ ጉዳይ ትወያያለህ እንዴ? ሙለታ ስላለ ብዬ ወይ ድምፅሽን አሰሚ አሴ።
ወይ ማጠቃለያ አድርጉና በቃ ነው የምተኛው።
በጣም ነው ደስ የሚለኝ። ማጠቃለያ ዘጉ፣ ጨረሱ እኮ ማጠቃለያ።
በቃ።
ምናልባት ከአንዳንድ ጥያቄ ከውጭ የሚቀበሉ ከሆነ ወይም ቢቀበሉ ያስብ።
እንደዛ ሴና ካልደከማት እናደርጋለን። ሴና ደክሞሻል?
እሺ በቃ ትንሽ እንትን በለው ችግር የለም።
እንደሱ ከሆነ ዮሐድ ለኤፍሬም በደቂቃ ተይዞ ነው እንዲገደብ ደቂቃው። ከዛ በኋላ ሙለታ ደግሞ ለእንትና ለአኬ መጠየቅ ይችላል።
Okay። ደቂቃ ቤት ያዢ አንቺ።
እንደዚሁ ሁለቱም ስለሚያምኑኝ እኔ ታማኝ ስለሆንኩኝ ገንዘባቸውንም እኔ ጋር ስለሚያስቀምጡ እኔ እይዛለሁ ደቂቃ።
ይቻላል ይቻላል።
ቀጥል። አሁን ከ31 ነው ዮሐድዬ ቀጥል። 5 ደቂቃ ልስጥና ከ36 ኤፌ እናንተ ጨርሱ። ከዛ ሙለታ ይቀጥላል።
ችግር የለውም። እኔ አውቶማቲክ ሰዓት ይዛለሁ እዚህ ጋር ችግር የለውም። ስንት ደቂቃ ነው?
5 ደቂቃ ያዘላችሁ።
ጥያቄና መልስ 5 5 ደቂቃ።
ሁለት አይደለም፣ ጥያቄና መልስ ብቻ አይደለም። 2 ደቂቃ አድርገውሽ 2 ደቂቃ እሱ ይጠይቃል፣ አንተ ትመልሳለህ።
Okay። ስለዚህ ስንት ደቂቃ ይሁን ዮሐድ?
ዮሐድ ይጠይቅሃል።
እኔማ እኔ እንደተመቸ ያው አምስት።
ኤፍሬም አልገባውም። ኤፍሬም አልገባውም። ኤፍዬ ዮሐድ ከሰማው ላይ አንተን ጥያቄ ሊጠይቅህ ነው።
እኮ።
ገብቷል። ሙለታ ደግሞ ከሰማው ላይ አኬን ጥያቄ እንዲጠይቀው ነው።
እሺ።
ስለዚህ አውቶማቲክ ያው ኤፌሶን ከፍታለች። 5 ደቂቃ ዮሐድ ቀጥል።
Okay እሺ፣ እግዚአብሔር ይስጥልኝ። ልጀምር። መጀመሪያ ከዮሐንስ ወንጌል ምዕራፍ 6 ልጀምርና ይህንን ዮሐንስ ወንጌል ምዕራፍ 6 ከቁጥር 54 ላይ የኢየሱስ ክርስቶስ ስጋን አያመለክትም ብሎ የፈታ አባት ይኖራል? አያመለክትም፣ ስጋና ደግሞ የሚመለከት አይደለም ብሎ የፈታ አባት አለ?
ኤፍሬም ባለጊዜም የክርስቶስን ስጋ የሚያመላክት አይደለም ብሎ አልፈታም። ኤፍሬም ያለው ምንድነው? ቁርባንን አያመለክትም ነው።
ቁርባንን ማለት ነው። ያው የክርስቶስ ስጋና ደም ቁርባን ስለሆነ ማለት እሱ።
አይ አይደለም። የክርስቶስና ስጋና ደም
እሺ፣ እንደዛ ብሎ የፈታ አለ ወይ?
አያመለክትም ብሎ።
እንደዚህ ብሎ የፈታ ማን አለ?
እንዴ አለ ወይ ብዬ ስጠይቅ
ማን አለ ነው እያልከኝ ያለው? Church father ነው ሐዋርያ ነው ምንድን ነው እየጠየቀኝ ያለው? ማን?
Church father። ምክንያቱ አንተ በተረዳህበት መንገድ የተረዳ ሰው አለ፣ አባት አለ ወይ ማለት ነው።
አዎ፣ የኔ እንግዲህ church fathers የሚጀምረው እኮ ከነ ዮሐንስ ነው። ዮሐንስ አባት ነው።
ዮሐንስማ አንተ እንደምትለው አይረዳም። እንዳንተ የተረዳኸው እንዳንተ የተረዳኸው እንደዛ።
ዮሐንስን እኮ ነው የምልህ። ዮሐንስን ጥዬ አትናቴዎስ ጋር ልምጣልህ። ከዮሐንስ ነው የምጀምረው ነው።
አይ no፣ የቅዱስ ዮሐንስ ደቀ መዝሙር ኢግናሽየስ እውነተኛ የክርስቶስ ስጋና ደም ነው ብሎ ይቀበላል። አንተ ትቀበላለህ?
እኔ ደቀ መዝሙሩ ጋር ምን ወሰደ? ዋናው ሐዋርያ አለ አይደል?
ትቀበላለህ ወይ ኤፌ? ትቀበላለህ ወይስ አትቀበልም? የእሱ ተማሪ የተረዳው ትክክለኛ የክርስቶስ ስጋና ደም ነው ብሎ ነው።
Okay። ስለዚህ መምህሩን እንጣለውና ከተማሪው እንማር።
መምህሩ መች አይደለም አለ እንዴ? መምህሩ አይደለም።
መምህሩማ እየነገረህ ነው እኮ።
ምን አለ? እውነተኛ ስጋዬና ደሜ ነው ነው ያለው እኮ። እሱን ትቀበላለህ?
አይደለም፣ አይደለም። መምህሩ ምን አለ መሰለ? ዮሐንስ መምህሩ ኢየሱስ እንደዚህ አላቸው፣ የህይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም። Okay።
ትክክል ነው። እኔ ስለ 54 ነው እየጠየኩ ያለሁት ኤፊ።
ከቶ አይጠማም ብሏል። ስለዚህ የሚያወራው ስለ ቅዱስ
ስለ 54 ላይ ስጋዬን የሚበላ፣ ቆይ ቆይ፣ ስጋዬን የሚበላ ያለው ምኑ ነው? ስጋዬን የሚበላ ያለው ምንድን ነው? ስጋዬ ያለው?
አይ አትቆራርጥ። ስጋዬን የሚበላ ደሜን
ስጋዬን የሚበላ አለ። እንግዲህ የሚበላ ያለው ስጋው ነው። የሚበላው ስጋዬ ያለው ምንድን ነው?
Okay, wonderful። እኔ ለምን መልስ ለኢየሱስ ራሱ ለምን
Wonderful ካልክ አትመልስም ማለት ነው። ኤፍሬም ቀጥል። እሺ።
አይ provoke እንደሱ ከጀመርክ እኔም እጀምራለሁ።
አይደለም፣ wonderful ሳትል መልስ። ስጋዬ ያለው ምንድን ነው?
እንደሱ እንዳትል እኔ ብሳለው እንዳትል።
እሺ፣ ኧረ ሰዓቴን፣ እሺ sorry። ስጋዬ ምንድን ነው?
ስጋዬ የሚለው እንደዚህ ነው የሚለው። ኢየሱስ እንደዚህ አለ፣ ይኸውልህ የህይወት እንጀራ
ስጋዬ ያለው ምንድን ነው?
እየፈታው ነው፣ እየፈታው ነው። ወደ እኔ የሚመጣ ከቶ አይራብም። ወደ እኔ የሚመጣ
ኧረ ስጋዬን የሚበላ ጋ ነኝ። ወደ እኔ የሚመጣ ጋ ምን ትሰራለህ? ስጋዬን የሚበላ፣ ስጋዬ ያለው ምንድን ነው?
ወደ ኢየሱስ የሚመጣ ማለት ነው። ከቶ አይራብም ወደ እኔ የሚመጣ ብሎ።
የሚበላ ነው ያለው፣ የሚመጣ አይደለም። ስጋዬ የሚበላ ነው ያለው።
ታዲያ እዚህ ጋር እኮ የሚለው ኢየሱስ ወደ እኔ የሚመጣ ከቶ አይራብም ማለት 35
መብላት መምጣት የሆነው ከመቼ ወዲህ ነው? በየትኛው አፈታት ነው መብላት መምጣት?
ማለት ነው።
ስጋዬን መብላት ማለት ወደ እኔ መምጣት ማለት ነው።
ቅዱሳን፣ ኢየሱስ ምን አለ መሰላችሁ? ወደ እኔ የሚመጣ ከቶ አይራብም አለ። አሁን ዮሐድ ምን ማለት ነው?
ስጋዬን የሚበላ ምን ማለት ነው?
አዎ፣ የኢየሱስን እኮ መልስ ነው አንተ question እያደረክ ያለው፣ ልክ እንደ አይሁዱ ማለት ነው። ኢየሱስ ወደ እኔ የሚመጣ አለና ከቶ አይራብም አለ።
እሺ፣ ደሜን የሚጠጣ ማለት፣ አይ ደሜን የሚጠጣ ምን ማለት ነው?
አዎ፣ ደሜን የሚጠጣ ማለት ምን ማለት ነው? ኢየሱስ ይመልስ እስቲ ጌታ ኢየሱስ። ዮሐንስ፣ አሁንም ዮሐንስ እዛው ላይ ዮሐንስ 6:35 ላይ በእኔ የሚያምን ሁልጊዜ ከቶ አይጠማም።
አረ ስድስት እኔ 54 ነኝ፣ አንተ 35። ቆይ ቆይ፣ የ54 መልስ 35 ነው ያለው። በጣም ይገርማል። እሺ ትቼዋለሁ። ወደ አንደኛ ቆሮንቶስ ምዕራፍ 10 ልምጣ። ወደ አንደኛ ቆሮንቶስ ምዕራፍ 10 መጣና ምን ይላል?
አንደኛ ቆሮንቶስ 10።
አልተገናኝተውም። የዮሐንስ እኔ 54 ነኝ፣ አንተ 30። እሺ ሰዓቴን ይኸውልህ፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋራ ህብረት ያለው ነው ይላል። ህብረቱ ምን ማለት ነው? መጀመሪያ ህብረት አለው ማለት?
ቆንጆ፣ ህብረት አለው ማለት የምንባርከው ጽዋ ዝም ብሎ ተራ ነገር አይደለም። ቀራንዮ አደባባይ ላይ ከፈሰሰው ደም ጋር ህብረት አለው እያለ ነው።
ህብረት አለው ማለት
ህብረት አለው ማለት
አንድነት አለው ማለት ነው። አንድ ነው ማለት ነው አይደለም?
አንድ ነው ማለት አይደለም። አንድ ነው ሳይሆን
መዝገበ ቃላት፣ የመጽሐፍ ቅዱስ መዝገበ ቃላት ህብረት ማለት አንድነት ማለት ነው ይላል። እሱን አጥናው። እሺ፣ ይቀጥልና የምንቆርሰው እንጀራ ከክርስቶስ ስጋ። እሺ ቆይ አንዴ ጥያቄ።
አንድነትና ህብረት ሁለቱ የተለያዩ ነው። ላስተምርህ፣ ቆይ ቆይ ላስተምርህ። እኔ እንግሊዝ ነው እኮ የምኖረው።
ኧረ እኔ reference እየሰጠሁህ ነው። በፈጣሪ እሱን ተወው በቃ። እሺ አንዴ አንዴ ጥያቄ ነው እባክህ፣ አንዴ ጥያቄ።
የማይሆን ነገር ነው የተናገርከው።
ጥያቄን አንዴ፣ ኧረ ጥያቄን አንዴ እባክህ ኤፍሬም። አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችንም ያኑ አንዱ እንጀራ እንካፈላለንና ይላል። ከዚህ እንጀራ የተነሳ ነው አንድ የምንሆነው ሐዋርያው ቅዱስ ጳውሎስ እንደተናገረ።
አዎ፣ አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነንና እያለ ስለ ህብረት ነው የሚያወራው። አሁን
ስለዚህ ያ እንጀራ አንድ እንጀራ ስለሆነ ነው አንድ የሚያደርጋቸው። የተለያዩ ብዙ ስጋ ሲሆኑ አንድ የሚያደርጋቸው ያ እንጀራ ነው።
አንድ እንጀራ ስለሆነ አለና እኛ ብዙዎች አንድ ስንሆን ስለ ቤተክርስቲያን ነው እኮ የሚያወራው ይሄ ስለ ህብረቱ።
አልቋል ደቂቃ።
ወደ ሌላ ነገር
አልቋል ደቂቃ። አንድ ጊዜ አንድ ጊዜ mute አድርጉ ሁለታችሁ። በቃ አልቋል። በቃ እንደገና 5 ደቂቃ አድርጊ። እንደገና 5 ደቂቃ አድርጊ። እሺ ሙለታ ተዘጋጅተሃል?
አዎ።
ሙለታ አኬ ጠይቀው በቃ አለቀ።
እሺ አኬ ሰላም ብያለሁ ሁላችሁም በጌታ በኢየሱስ ክርስቶስ ስም አኬ ሰላም ብያለሁ። ዮሐንስ ወንጌል ምዕራፍ 6 እንግዲህ እንዳብራራኸው ስለ ጌታ ስጋና ደም ነው ብለሃልና ይህንን እየነገራቸው ያሉ ለሚያምኑ ሰዎች ነው።
ለሚከተሉት።
እኮ ለሚያምኑ ሰዎች ነው ወይ?
ለሚያምኑ ማለት ነው።
የሚያምኑት ናቸው ሰዎቹ?
የሚያምኑ ማለት ነው።
ማለት ለአማኞች ናቸው ወይ? እንዴ አማኞች ናቸው ወይ? በክርስቶስ ያምናሉ?
በሰዓቱ አዎ፣ በሰዓቱ አምነው የተከተሉ ናቸው። ምክንያቱም ተመለሱ የተባሉት ከደቀ
Okay፣ ለምንድን ነው እመኑ የሚላቸው ታዲያ? ለምን እመኑ ይላቸዋል? በእርሱ እንድታምኑ ነው። ለሚጠፋ መብል ሳይሆን የዘላለም ሕይወት ለሚኖር በእርሱ ለምን ልታምኑ ነው ይላቸዋል። እመኑ ለምን ይላቸዋል?
ስጋው ደሙን ማመን ስላለባቸው ነው የሚከተሉት። Normal ስጋዊ ምግብ
አይ ስጋው ደሙ ሳያነሳ 26 ላይ እመኑ አላቸው።
እስቲ አንዴ። አሃ okay፣ ስለ ስጋው ደሙ ሳይሆን የምታወራው አስቀድሞ በእኔ እመኑ ነው እንዴ ሀሳቡ የምትለው?
እኮ አዎ፣ በእኔ እመኑ ብሏቸዋል አላላቸውም እንዴ?
Okay, of course ብሏቸዋል። እና so what?
ስለዚህ የሚያምኑት ለምን እመኑ ይላቸዋል? የሚያምኑ ከሆነ
Crowd ኡ ሙሉ በሙሉ የሚያምኑ አይደለማ። እዛ ጋር ያለው እንዳለ ህዝብ እኮ ያለምንም እንትን እንደ ሁሉም ሰው አንዴ አንዴ ቆይ አንዴ አንዴ።
ከ12 ውጪ። ከ12 ውጪ ያምናሉ። እሺ።
ከ12 ውጪ አዎ፣ አምኖ የተከተሉት አሉ።
እኮ ከ12 ውጪ ያምናሉ።
የእምነታቸውን ደረጃ አይደለም እየጠየቀኝ ያለው። እንደው በቃ ማመን ከሆነ ትክክል። በምን ማወቅ እንችላለን? እና ማስረጃ ልስጥህ። አንዴ ቆይ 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 አንዴ እዚሁ ጋር ከፍቼ ላሳየህ። አንዴ ያተልቀኝ።
አይ በቃ ደቂቃ ስለሌለኝ ችግር የለውም። እሺ አምነዋል ብለኛል። ተውኩት። ሌላ ጥያቄ ስለምጠይቅ
ይኸው ቁጥር 60 ላይ ምን ይላል? ቁጥር 60 ላይ አንብባ።
እሺ ከደቀ መዛሙርቱ ብዙዎቹ አለ። Okay እሺ። አይ አመኑ አይደለም የሚለው፣ ደቀ መዛሙርቱ ማለት የሚከተሉት ነው ያለው። It's okay ተው ትቼዋለሁ። በቃ ይኸው ትቼዋለሁ። ሐዋርያቶቹ ስጋው ደግሞ ሲቀበሉ የጌታ እራት ያገኙት አይ ሰፊ ሰዓት ቢኖረኝ በደንብ ባወራሁበት።
መዛሙርቱ እየተባለ አማኝ አይደሉም።
ሐዋርያቶቹ የዘላለም ሕይወት ያገኙት የጌታ ስጋና ደም ሲወስዱ ነው።
እሺ የዘላለም ሕይወት የሚያገኙት መንፈስ ቅዱስ ከወረደ ሲወርድ ነው። የሁሉም ነገር ፍጻሜ የሚሆነው ያኔ ስለሆነ ባመኑበት ቅጽበትም አይደለም።
Okay ስለዚህ ስጋው ደግሞ ሲወስዱ የዘላለም ሕይወት አላገኙም እያልከኝ ነው።
ሲያምኑም አላገኙም። For that matter ቆይ አንዴ፣ አሁን የሆነ trap ውስጥ ለመክተት ጥረት እያደረክ ከሆነ
የእኔ ጥያቄ ስጋው ደግሞ ሲወስዱ አግኝተዋል አላገኙም?
አንዴ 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 ቆይ አንዴ፣ የ trap ጉዳይ ከሆነ በግልጽ ላስረዳ እድል ይሰጠኝ። ሰው የዘላለምን ሕይወት እንዲያገኝ ማመን አለበት አይደል?
ደቂቃ አንዴ አንዴ እያልክ አኪ ደቂቃ ያለቀቻ።
ያዝለት፣ ዮሐዴ ያዝለት። እኔ ችግር የለብኝም እኮ ያዝለት አንዴ please። የዘላለም ሕይወት ለማግኘት ሰው ማመን አለበት የሚለው እኔንም አንተንም አጨቃጭቀንም አይደል? ይሰማል።
ያዝለት ይለዋል እሱ እንዲያልቅ ስለምትፈልግ
ይቀጥላል ይቀጥላል። አይደለም ይቀጥል፣ ደቂቃው ይቀጥል። እንዳታቆሙ እንዳታቆሙ፣ ደቂቃው ይቀጥል።
እንደው ለ30 ሰከንድ ያዙለት ከይቅርታ ጋር ነው ወንድሞቼ፣ please። እንደው ለ30 ሰከንድ ብቻ።
እሺ እሺ፣
አይ በቃ አልያዘችውም አልያዘችውም፣ ተው።
ማን ያዘው? Okay ቤቲ ነች እንዴ? ቤቲ አንዴ ያዥለት።
ልትይዘውም አትፈልግም እሷ።
አንዴ ያዢው። ይኸው ቆይ አንዴ እንዳታስጀምሩ አስጀምሪው ሳልልሽ የዘላለም ሕይወት ለማግኘት ማመን አለበት የሚለው እኔ እናንተን ያከራክራል።
ያው ስጋው ደግሞ ሲወስዱ የጌታ የዘላለም ሕይወት አግኝተዋል ወይ ነው።
ወዳጄ። አሁን የ trap ጉዳይ ስለሆነ እያደረክ ያለው ለዛ ነው። ሰዓቱን አስቆሜልህ በተንተና አድርጌ አስረድቼ ለመውጣት ነው። ሰው የዘላለምን ሕይወት ለማግኘት ማመን አለበት የሚለው ይሄን እናንተን ያከራክረናል ማለት ይሄን ትቀበላለህ?
አያከራክረንም።
ሐዋርያቱ
እኔ እቀበላለሁ። Actually በእናንተ በኩል ነው።
ሐዋርያቱ አምነዋል አስቀድሞ አንተ ክርስቶስ የሕያው ያሉት ሲመሰክሩ የዘላለምን ሕይወትን በዛ ቅጽበት አግኝተዋል።
አዎ አምነዋል። አዎ አምነዋል።
በሰዓት
እየጠየቅከኝ ነው ለእኔ? እኔ በራስ ሰዓት አብራራለሁ። ለእኔ እየጠየቅከኝ ነው። አሁን በእኔ
የዘላለም ሕይወትን አግኝተዋል።
እኔን እየጠየቅከኝ ነው።
የዘላለምን ሕይወትን አግኝተዋል። እስካሁን መልሰልኝ። እዚች ላይ ለምንድን ነው ያቆምከው? የዘላለምን ሕይወትን አግኝተዋል ወይ ሲያምኑ?
አዎ አግኝተዋል፣ አግኝተዋል፣ አግኝተዋል። እነግርሃለሁ። አግኝተዋል። በደንብ ነው የምነግርህ። አግኝተዋል።
እስቲ እሺ፣ ማስረጃ ስጠኝ እስቲ። ክርስቶስ ሳይሞት የክርስቶስ ደም ሳይፈስ የዘላለም ሕይወት አግኝተዋል የሚል እስቲ ማስረጃ ስጠኝ።
ጥቅስ።
እሰጥሃለሁ፣ እሰጥሃለሁ፣ ማስረጃ እሰጥሃለሁ፣ ግን እሰጥሃለሁ፣ ግን አሁን የኔ ሰዓት ነው። እኔ እየጠየቅኩ ነው።
ችግር የለም። አቁሜልሃለሁ።
እሰጥሃለሁ። ሉቃስ 10:20 ላይ ይኸው እንዴ ምን አቁሜልሃለሁ፣ አቁሜ አቁሜ እያልካት ከ2 ደቂቃ ጀምሮ እኮ 30 ምናምን ሰከንድ እንዲያልፍ ነው ያደረገችው። It's okay። ይኸው የዘላለም ሕይወት እንዳገኙ ሉቃስ 10:20 ላይ ስማችሁ በሕይወት በመጽሐፍ በሰማያት ስለተጻፈ በዚህ ደስ ይበላችሁ እንጂ አጋንንት ስለተገዘሏችሁ በዚህ ደስ አይበላችሁ ብሏችኋል። ስማችሁ ተጽፏል ያለው።
ቆይ አንዴ አንዴ። ስለዚህ የዘላለምን ሕይወት አግኝተዋል የሚለውን ያለ ክርስቶስ ደም ማግኘት ይቻላል ማለት ነው። ይሄን ምን
ያለ ክርስቶስ ደም አይደለም። አብርሃም የዘላለም ሕይወት አግኝቷል። ይኸውልህ አብርሃም የዘላለም ሕይወት አግኝቷል ወዳጄ። አብርሃም ግን ያለ ክርስቶስ ደም አይደለም የዘላለም ሕይወት ያገኘው።
አንዴ ስማኝ።
አሁን ተገለበጠና አንተ ጠያቂ ሆንክ።
አንዴ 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 አይደለም፣ ይኸው አቁሜልሃለሁ እኮ፣ እኔ እኮ ሀሳቡን በደንብ እንድንይዘው።
እሺ አንዴ።
አንዴ። አሁን ይሄ ስማችሁ ስለተጻፈ ደስ ይበላችሁ የሚለው ትክክል ነው።
እሺ
ግን ይሄ መች ስለሚፈጸም ነገር ነው የሚያወራው የሚለው ግን ሌላ ጉዳይ ነው። የህይወት መዝገብ ላይ መጻፍ ያለ ክርስቶስ ደም አይታሰብም። በክርስቶስ ደም ነው የምትጻፈው ራሱ። አንተ ጭራሽ የክርስቶስ ደም ባይኖር
የዘላለም ሕይወት አግኝቷል። አብርሃም የዘላለም ሕይወት አግኝቷል።
አንዴ አንዴ።
አብርሃም የዘላለም ሕይወት አግኝቷል። የዘላለም ሕይወት ያገኘው ግን ያለ ክርስቶስ ሞት ነው አንልም። ግን በዛ ሰዓት አግኝቷል። Okay።
Okay፣ ያለ ክርስቶስ ሞት ነው አንልም ነው የምትለው? በክርስቶስ ሞት ነው የዘላለም ሕይወት የሚገኘው?
አዎ፣ ያለ እንዴ፣ አዎ፣ ያለ ክርስቶስ ሞትም አይደለም።
ሳይሞት በፊት እንዴት አገኙ?
እምነት እኮ ነው። አብርሃም እኮ ሳይሞት ነው የዘላለም ሕይወት ያገኘው ወዳጄ። አብርሃም እኮ አመነ እምነት ጽድቅ ሆኖ ተቆጠረለት የሚለው ገና በሚመጣው በክርስቶስ።
አንዴ ቆይ አንዴ፣ አብርሃም የተስፋ ቃል ነው የተሰጠው፣ የተስፋው ቃልን ይጠብቃል። እኔ ግን አሁን እየጠየቅኩ ያለሁት ምንድን ነው? ጌታችን ሳይሞት በፊት ሐዋርያቱ የዘላለምን ሕይወትን አግኝተዋል ብለኸኛል። የዘላለም ሕይወት አይልም የሚለው
አግኝተዋል የዘላለም ሕይወት ስማቸው ቆይ ስማቸው በሰማያት ተጽፏል ማለት የምን ምን አግኝተዋል ማለት ነው?
እዚህ ጋር አንድ ጊዜ አንድ ጊዜ አንድ ጊዜ mute አድርጉ፣ mute አድርጉ። አይ አንድ ጊዜ mute አድርጉ። በቃ አንድ ጊዜ mute አድርጉ። አይ mute አድርጉ ሁላችሁ።
ደቂቃውን አቁሜለት ነው።
አንድ ጊዜ mute አድርጉ፣ mute አድርጉ። ቆይ አኬ ቶ አትጠይቀው፣ ሙለታ ይጠይቀህና ደቂቃውን ይጨርስ። ሂድ ሙለታ ጠይቀው፣ ጠይቅ፣ ደቂቃውን ጀምሪው።
ጨርሽ።
ስለዚህ በአጭር ቃል ሐዋርያቶቹ የዘላለም ሕይወት ስጋና ደም ሲወስዱ የዘላለም ሕይወት አግኝተዋል አላገኙም?
እሺ፣ በአጭሩ ለመመለስ ያህል
አጭር ነገር መልስልኝ። አኬ።
አይ እኮ ሰው አጭር ነገር ነው መልስልህ። አይዞህ። የዘላለምን ሕይወትን በስጋው ደሙ ያገኛሉ ወይ? አዎ ያገኛሉ። እዛው የዛው ሰዓት ላይ ተፈጽሟል አንልም። ያ ክርስቶስ ደሙን ሳያፈስ ስጋውን ሳይቆርስ በመስቀል ላይ የዘላለም ሕይወት፣ ይሄ የፕሮቴስታንት ትምህርት ነው። አሁን ያንተ ትምህርት ነው እንጂ እሱ ሳያደርግ በፊት ይህ ነገር እንዲህ ያለ ነገርን ሙሉ በሙሉ ሳያገኛል አንልም። ግን ፍጻሜውን ግን ያገኛል። ስለዚህ ያገኛሉ። በምን? በዛ በጌታ ስጋና ደም ፍጻሜን የሚያገኝ ይሆናል ማለት ነው። በክርስትና እንደዛ ነው። በክርስትና ከክርስቶስ ደም በፊት የዘላለም ሕይወት አለ ብለን አናምንም። ያለ ጌታ ደም፣ ያለ ጌታ ሞት፣ የጌታ ሞት ነው ሕይወት።
እሺ፣ it's okay፣ በቃ ችግር የለም። አይ ችግር የለውም። ስለዚህ ሰው ሳያምን የጌታ ስጋው ደግሞ መውሰድ ይችላል። ሳያምን።
እሺ፣ ሳያምን ማለት ወንጌልን እምቢ በማለት ማለት ነው።
ሳያምን መውሰድ ይችላል። Okay።
ወንጌልን እምቢ በማለት ማለት ነው። ሳያምን ማለት
ነው። ሳያምን በቃ ወንጌል እምቢ ሳይሰማ፣ ወንጌል ሳይሰማ፣ እምቢም ሳይል ወንጌል ሳይሰማ።
ህፃናትን ከሆነ ይቻላል። ትልልቅ ሰዎችን ከሆነ ግን ወንጌልን ሰምቶ ከዛ በኋላ Easily ነው መውሰድ የሚችሉት።
ህፃናት ማስረጃ፣ ህፃናት እንደሚቻል ማሳያ። ማስረጃ ስጠኝ ነው ያልኩት።
ምኑን?
ማስረጃ እሺ፣ ህፃናት እንደመውሰድ እንደሚችሉ የሚያሳይ ማስረጃ።
እሺ፣ በአጭሩ
ህፃናት መውሰድ እንደሚችሉ የሚያሳይ ማስረጃ፣ ለህፃናት ይቻላል የሚል መጽሐፍ ቅዱስ ማስረጃ።
አንድ አንድ አንድ
አልቋል፣ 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 አልቋል። ደቂቃ መልስ ማስፈልግ
መልስ ያስፈልግ ነበርና እንዲያም ሙና ደቂቃ የተበላች።
ደቂቃውን መጠቀም አያስፈልግም። በቃ አንድ ጊዜ አንድ ጊዜ። ለምን መሰለ እላፊ ደቂቃ ተሰጥቷል። አንድ አሁን ይህንን የኤፍሬም ችግር ነው። ኤፍሬም አስቆሞ ደቂቃ ይቁም ሲባል አይ መቆም የለበትም ብሎ mute አድርጌ ኤፍዬ ማለት ይችል ነበር። ኤፍሬም እዛ ጋር ነበር መመለስ የምትችለው የነበረው። ስለዚህ አኬ ደቂቃውንም እላፊም ነው የሄደው።
ለሙለታ ሳይሆን ለዚህ ለ audience ኡ ማለት እችላለሁ።
አይደለም ኤፍዬ ነው፣ ኤፌሶንን ነው፣ ኤፌሶንን ኤፍዬ ቀጥል። እሺ አንተ መልስላት፣ መልስለት። እሺ መልስ ብቻ።
በቃ መመለስ እችላለሁ። እሺ በአጭሩ ስመለሰው ምንድን ነው፣ ህፃናት ከቅዱስ ቁርባን መሳተፍ ይችላሉ ወይ? ከጌታ ስጋና ደም of course ይችላሉ። ለምን የሚችሉት? አንደኛ በእግዚአብሔር መንግስት ውስጥ መጨመር ስላለባቸው ወይም በእግዚአብሔር ሕዝብ ውስጥ እነሱ ራሳቸውም አንድ ህዝብ መሆን ስላለባቸው ኢየሱስ የሞተው ለአዋቂዎች ብቻ ነው የሚል ጥቅስ የለም። ለአዋቂ ብቻ አስመስሎ የሚሰጠው በክርስትና ውስጥ አይደለም። ክርስቶስ የሞተው ለሁሉም ከሆነ፣ ለህፃናቱም ለአዋቂዎቹም ከሆነ፣ እንግዲያውስ ኢየሱስ የሚያስፈልጋቸው ህፃናቱም ጭምር ነው። ኢየሱስ ደግሞ ሲናገር ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ ሲናገር። ሰው የዘላለም ሕይወትን ከህፃናት ላይ መንፈግ የሚችል ማንም ስለሌለ by implication ይህንን ነገር ወዴት ያመራናል ማለት ነው? ህፃናትም እንዲቀበሉ ወደ ማድረጉ ይመራናል። በአጭሩ ክርስቶስ የሞተው እንዳትረሱ ለአዋቂዎች ብቻ አይደለም።
ጊዜማ ከተሰጠህ ማስረጃዋን ብታቀርብ ጥሩ ነበረ። ጊዜ ከተሰጠህ ማስረጃዋን አቅርብልን።
አንዴ አንዴ እባክህ።
እኮ ጊዜ ተሰጥቶ የለ ማስረጃዋን አኪ ጥቅሷን ለህፃናት እንደሚቻል።
በእግዚአብሔር መንግስት ውስጥ ህፃናትም አሉ ወይስ አዋቂዎች ብቻ ነው ያሉት?
አይ፣ ጊዜ ከተሰጠ ለህፃናት ሲሆን ይቻላል፣ ለትልቅ አይቻልም የሚል ጥቅስ ካለ፣ ለህፃናት እንደሚቻል የሚያሳይ ጥቅስ ካለ እሱን ስጠን ነው እያለ።
በእግዚአብሔር መንግስት ውስጥ ህፃናት
ሳያምኑ ህፃናት ለህፃናት እንዲሁ መውሰድ ይችላሉ የሚል።
በእግዚአብሔር መንግስት ውስጥ ህፃናት አሉ ወይስ የሉም?
እንዴ ለምን ጥያቄ ፈርተህ ተጠያቂ ማለት ተጠያቂ ለምን ትሆናለህ? ቅድም እኮ ሰዓት ጠየቀኝ።
ሀሳብህን
ጠይቅህ ማስረጃ ነው የምታቀርብልኝ።
በቃ ለማንኛውም ዝጋውና በቃ ዝም ብለህ ስማ፣ መሀል ላይ አትግባሽ። በእግዚአብሔር መንግስት ውስጥ ህፃናትም አሉ። Guys በደንብ አድርጋችሁ ስሙ። በእግዚአብሔር መንግስት ውስጥ አዋቂዎች ብቻ አይደለም ያሉት፣ ህፃናትም ይኖራሉ። የእግዚአብሔር መንፈስ የሚወርደው በህፃናትም ላይም ጭምር ነው። ማስረጃ እሱን ላሳያችሁና ከዛ በኋላ እንዴት ስጋው ደሙን ደግሞ ለእነሱ እንደሚሆን ደግሞ ላሳያችሁ ነው። እሺ ማስረጃ ሐዋርያት ሥራ ምዕራፍ 2 ላይ መንፈሴን ስጋ በለበሰ ሁሉ ላይ አፈሳለሁ አወርዳለሁ ያለውን ቃል ኢዩኤል ላይ ያለውን ጴጥሮስ አንስቶ ሲናገር እዛው ጋር ህፃናትንም ይጠቅሳል። ሽማግሌዎች ይላል፣ ጎልማሶች ይላል፣ ከዛን ህፃናት ይላል። በእነዚህ ሁሉ ላይ ቅዱሱ መንፈስ እንደሚወርድ። ስለዚህ የተስፋ ቃሉ የሚመለከተው ሽማግሌዎችን ብቻ አይደለም፣ ወይም ደግሞ ወጣቶችን ብቻ አይደለም፣ ጎልማሶችን ብቻ አይደለም፣ ይልቁንም ህፃናቱንም ጭምር። ስለዚህ የተስፋ ቃሉ ለእነሱም ጭምር ነው፣ ለልጆችም ጭምር ነው። ስለዚህ ልጆችን ከእነሱ እንድንነጥል አይጋብዝም መጽሐፍ ቅዱስ። ይሄ የመጀመሪያው ማስረጃ ይሆንና ከዛ በኋላ አንደኛ ቆሮንቶስ ምዕራፍ 10 ላይ ይወስዳችኋል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ እንዲህ የሚል ቃል አለ። አንዴ ላስነበባችሁ በጌታ፣ በጣም ቀላል ነው ይሄ። አንዴ።
ለልጆቹ ያልከው የትኛውን ነው? ለልጆቹ መንፈስ ቅዱስ ይቀበላሉ የሚለውን የት ነው ያነበብከው?
ጥያቄህን እኮ ጨርሰሃል እኮ፣ mute አድርግ።
ከጨረስኩ በኋላ
አይ አይመለከትሽም ኤፌሶን።
አንዴ
አይመለከትሽም ኤፌሶን። አንቺ ዝም ብለሽ ቁጭ በይ።
Mute አድርግ፣ ጨርሰሃል። ዮሐድ mute አድርጎ እንደተቀመጠ አንተ mute አድርግ።
የጥላቻ ለማሳየት ደቂቃ አቁም እየተባልሽ
Mute አድርግ።
አንዴ አንዴ።
ቆይ አንድ ጊዜ።
አንዴ።
ሙለታ መሰዳደቡን ተውት።
እሺ አንዴ።
በቃ መሰዳደቡን ተውት።
ወንድሞች ሆይ ይላል። ይታያችኋል አይደል guys? አንደኛ ቆሮንቶስ ምዕራፍ 10 ይሰማል ድምጼ በደንብ ወይስ ታፍኗል? አሁንም
ይሰማል።
ይሰማል ድምጼ?
ይሰማል።
ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ አለ። በባህር መካከል የተሻገሩት ሕፃናትም ጭምር ናቸው አይደሉም? ሙለታ።
ለምን እኔን ትጠይቀኛለህ? ጥያቄን እኔ የጠየቅኩ ይኸውልህ፣ አኬ ዙሪያ ጥምጥም መሄድ አያስፈልግም። ለህፃናት ይቻላል የሚል ነገር ካለ ለህፃናት ሲሆን ሳያምኑም የጌታ እራት መውሰድ ይችላሉ።
ሰዓቱ ካለፈ በኋላ
እሱ በነገራችን ላይ አኬ እኔ አንተን ማስቆም ስላልፈለግኩኝ ነው እንጂ ርዕሱ የህፃናት ጥምቀት ላይ አልነበረም። መጥቶ shift መደረግ የለበትም ርዕሱ።
ስለ ህፃናት ጥምቀት አላወራሁም።
ቆይ አንድ ጊዜ እኮ ስለ ህፃናትም ይኸውልህ፣ አንድ ጊዜ ቆይ፣ አንድ ጊዜ አቁምልኝ ሙሌ፣ በጌታ ርዕሱን እኔ አሁን አኬ ራሴ ልመልስ ስላልክ እንጂ ይሄ ነገር ላይ ቅድም ላይ በጣም የተወያያችሁ ልክ በዚሁ ደግሞ ህፃናቶች ይጸድቃሉ አይጸድቁም በሚለው ጉዳይ፣ ለህፃናቶች ቅዱስ ቁርባን ያስፈልጋል አያስፈልግም ወይ በሚለው ጉዳይ በርዕሱ መወያየት ይቻላል። መጥቶ ግን ርዕስ shift ማስደረግ አይቻልም። የመጀመሪያው። ሁለተኛ ደግሞ ኤፍሬም ነው ተወያየው። ይዋድ ኤፍሬምን ጠይቆታል፣ ሙለታ አንተን ጠይቋል። ኤፍሬም ደግሞ እዚህ ጋር አይ ሙለታ አቁም ማለት መቻል ነበረበት፣ ኤፍሬም ባለ ጊዜ ማለት ነው። ለሚባል ማስቆም መቻል ያለበት ሰው አለበት ብዬ ማስበው ኤፍሬም ነው ብዬ ስለማስብ ነው። ርዕስ shift ለማስደረግ ነው የመጣው አኬ እና መቆም ስላለበት።
No, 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 ተመስገን፣ no, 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 no። ስለ ጥምቀት ሲወራ አኬ ራሱ እኮ አዋቂ ህፃን የሚባል ነገር የለም እያለ አይደል እንዴ? ጥምቀት ከሆነ ጠቅላላ ጥምቀት ነው እኮ፣ ህፃን የለ ሽማግሌ የለ።
አንዴ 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 በቃ ስለዛ ሙለታ አሁን
እኔ ስለ ህፃናት ጠይቅ ያለው የማያምን ሰው የጌታ እራት መውሰድ ይችላል ወይ ነው ብዬ ነው የጠየኩት።
አሃ የማያምን ሰው ስትል ወንጌልን ሰምቶ እምቢ የሚል ከሆነ አይቻልም ብያለሁ። በአጭሩ እሱን መልሻለሁ። ህፃናትስ ወደሚል እኮ ተላለፈ። Okay፣
ለማንኛውም ወንጌል ሳይሰማስ ያላመነ ወንጌል ሳይሰማ?
ወንጌል ካልሰማ አይቻልም። አስቀድሞ ወንጌል ሰምቶ አምኖ ነው ቅዱስ ቁርባን መቀበል የሚችለው። ለምሳሌ አንተ አሁን መተህ መቀበል ብትፈልግ እና ምንም ጭራሽ በክርስትና ውስጥ ጭራሽ የሌለ ሰው ከሆንክ አስቀድሞ ወንጌል ሰምተህ አምነህ ከዛ በኋላ ነው የምትቀበለው። ህፃናቱ ላይ ግን መጥቼ ትንሽ ነገር ላስረዳችሁ፣ ሌላ ጊዜ ሊጠይቁት ስለሚችሉ ያው ህፃናቷን እርግጥ ነው አሁን
የጌታና እራት የጌታ ስጋና ደም ወንጌል ነው ብለህ ታምናለህ? ስለ ጌታና ስጋና ደም መስበክ ወንጌል ነው?
እንደዚህ ቆይ ሙለታ mute አርግ፣ mute አርግና ሙለታ ህፃናት ላይ ጥያቄ ካለው ቆይ ሙለታ አንድ ጊዜ ቆይ ኤፍዬ አንድ ጊዜ አኪ አሁን ስለ ህፃናት እያብራራህ ኤፍሬም ባለ ጊዜ ጥያቄ ካለው ኤፍሬም ይጠይቅ። ሙለታ ልክ ዮሐድ mute እንዳረገው ደቂቃ እንጨርሳል። ከዚህ በኋላ unmute እንዳታደርግ። ኤፍሬም ጥያቄ ካለው አኬን መጠየቅ ይችላል። ጉዳዩ የኤፍሬም እና የአኬ ስለሆነ ማለት ነው። አኬ አብራራ። ኤፍሬም ጥያቄ ካለው anytime መግባት ይችላል። ዮሐድ mute እንዳረገው አንተ mute ነው የምታደርገው። ኤፍሬም unmute አድርጎ መጠያየቅ ይችላል። ቀጥል አኬ።
ተሙዬ ምን ሆነ መሰለህ፣ አሁን እኮ እኛ ጨርሰን
ከቅዱስ ቁርባን መቀበል ይችላሉ ወይስ አይችሉም የሚለውን ከምን አንጻር ማየት እንችላለን መሰላችሁ? አሁን ዋናው ርዕሱ ቅዱስ ቁርባን የምርም እውነተኛ የጌታ ስጋና ደም ነው ወይስ አይደለም የሚለውን ማወቅ ነው። Okay፣ ማወቅ ነው። እሱን በደንብ ከተረዳን በቂ ነው። አሁን ወይ ጥያቄ ሁለተኛው ነው። አሁን ቀጣዩ ዙር የመጣው ጥያቄ ምንድን ነው? የምርም የጌታ ስጋና ደም ነው ወይስ አይደለም የሚለው አይደለም። በቃ እሱ ላይ ምንም ማድረግ አይቻልም። ማንም ሰው ምንም ይህንን መቃወም የሚችልም ያለ አይመስለኝም። ስለዛ ወደ ምንድን ነው የተመራው? ማን ነው መቀበል የሚችለው? የማያምኑ ሰዎች መቀበል ይችላሉ፣ ህፃናት መቀበል ይችላሉ ወደሚል ነው የተመጣው። እሱንም ላሳያችሁ። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። Okay፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። በነገራችን ላይ ይህንን የማሳያችሁ ለእኛ ምሳሌ ሆኖ የተቀመጠ ስለሆነ ነው። ከታች ይህንን ነገር ያስቀምጠዋል። Okay፣ ምሳሌ ሆነብን ብሎ ስለሚናገርም ተመሳሳይ ነው። ተጠመቁ ይላል። ለምሳሌ ዘጸአት ላይ ሄዳችሁ ስታዩ 13 ላይ ተጠመቁ የሚል የለም። ለእኛ ምሳሌ ስለሆነ ነው። በባህር መካከል መሻገራቸው ለጥምቀት ምሳሌ ስለሆነ ነው እንጂ ተጠመቁ የሚል የለም። እዛ ጋር ማንን ይተባበሩ ዘንድ ይላል? ሙሴን ይተባበሩ ዘንድ፣ ነፃ የሚያወጣቸውን ሙሴን ይተባበሩ ዘንድ ተጠመቁ። አሁን ደግሞ እኛ ነፃ የሚያወጣንን ኢየሱስን እንተባበር ዘንድ ምን እናደርጋለን? እንጠመቃለን። ስለዚህ እንሻገራለን ማለት ነው። የተሻገሩት ህፃናትም ናቸው ወይስ አይደሉም ነው? አሁን ህፃናትም ጭምር ናቸው። Of course እዛ ውስጥ ህፃናትም አሉ ይልና ታዲያስ ከቅዱስ ቁርባን ጋር ምን አገናኘው ለሚለው ቁጥር 3 ላይ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና። ያም ማለት ማን ነበር? ክርስቶስ ነበረ። መንፈሳዊ መብል መንፈሳዊ መጠጥ የተባለው ለምንድን ነው መንፈሳዊ ብሎ የጠራው? መንፈሳዊ ይለዋል መብሉን፣ መንፈሳዊ ይለዋል ምኑን? መጠጡን፣ ከአለትም የተገኘውንም መንፈሳዊ ይለዋል። መንፈሳዊ ብሎ መጥራቱ ዘጸአት ላይ መንፈሳዊ አይለውም። መንፈሳዊ መብልና መንፈሳዊ መጠጥ አይለውም። ጳውሎስ ግን መንፈሳዊ ያለው ለምንድን ነው መንፈሳዊ ያለው? ለቅዱስ ቁርባን ምሳሌ ስለሆነ ነው። ልክ ጌታችን ኢየሱስ አባቶቻችሁ በምድረ በዳ መና በልተው እንደሞቱ አይደለም። አሁን ሰዎች ለዘላለም ይኖሩ ዘንድ ምንድን ነው ለዘላለም ከእርሱ በልተው የዘላለም ሕይወት ያገኙ ዘንድ የምሰጠው እንጀራ ስጋዬ ነው ብሎ እንደተናገረ ማለት ነው። አባቶቻችሁ በምድረ በዳ ግን መና በልተዋል፣ አዎ ሞተዋል። አሁን ደግሞ ሰው ከእኔ በልቶ ይህን ስጋዬን በልቶ ለዘላለም ይኖር ዘንድ እኔ ተገለጥኩኝ ነው ኢየሱስ እየተናገረ ያለው። መንፈሳዊ መብል መንፈሳዊ መጠጥ ያለው ለየትኛው ምሳሌ ስለሆነ ነው? ለስጋው ደግሞ። እሱን ደግሞ ማን የበላው ያኔ? ህፃናት አልበሉም? Of course በልተዋል። ህፃናት አልበሉም የሚል አንድም የለም። ወይስ እነሱ አይረባቸውም? አዋቂ አዋቂ ይርበዋል፣ ህፃን ህፃኑ አይረበውም ማለት አይደለም። ስለዛ በሐዲስ ኪዳንም ይህኑ ነገር ነው የምናየው ነው። ስለዛ እንዲህ ብሎ ከተናገረ በኋላ እኮ ነው ከታች ዝቅ ብሎ ቁጥር 16 ላይ ምን የሚለው? ቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? ይላል። ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይልና አንድ እንጀራ ስለሆነ በደንብ አድርጋችሁ ተመልከቱ። ቁጥር 17 ላይ አንድ እንጀራ ስለሆነ ምኑ ነው አንድ እንጀራ? ያ የምንቆርሰው okay፣ በተደጋጋሚ የሚቆረሰው ያ እንጀራ ግን አንድ እንጀራ ነው። ለምንድን ነው አንድ እንጀራ ተብሎ የተጠራው? ብዙ ጊዜ የተቆረሰ ምክንያቱም ህብረትነቱ ከአንዱ የጌታ ስጋ ጋር ነው። የጌታ ስጋ ስለሆነ አንድ ተብሎ ይነገርለታል። አንድ እንጀራ ስለሆነ ቁጥር 17 እሺ፣ እኛ ብዙዎች ስንሆን አንድ ስጋ ነን። አንድ ምንድነን? ስጋ ነን። አንድ ስጋ ወይም አንድ አካል ነን። አንዲት ቤተክርስቲያን ማለት ነው። ስጋ የሚለው ቤተክርስቲያንን የሚያመለክት ነው። የማን ስጋ? የኢየሱስ ስጋ፣ የክርስቶስ ስጋ። አንድ ስጋ ነን። Okay፣ አንድ ስጋ ነን።
ለምንድን ነው፣ እንዴት ነው አንድ ስጋ የምንሆነው? ብዙዎች ስንሆን፣ የኔ ተወዳጆች፣ አሁን በጣም በርካታ ክርስቲያኖች አለን አይደለ? ግን ብዙዎች ስንሆን እንዴት አንድ ስጋ እንሆናለን? ሁላችንም ያንን አንዱን እንጀራ እንካፈላለንና። በዚህ በአንዱ ስጋ ውስጥ ህፃናት የለም ብሎ የመናገር ያህል ነው ድፍረታቸው። በዚህ በአንዱ ስጋ ውስጥ ህፃናት አሉ የሉ? አሉ። አዋቂ አዋቂ ብቻ ነው ተመርጦ የጌታ ስጋ የተባለው? ህፃናትም አሉ። ካሉ በዚህ በአንድ ስጋ ውስጥ የምንሆነው በምንድን ነው ብሎናል። ሁላችን ያንን አንዱን እንጀራ እንካፈላለንና ብሎናል። ሁላችን ያንን አንዱን እንጀራ እንካፈላ አንዱን እንጀራ ሳይካፈሉ የጌታ ስጋ መሆን አይቻልም። የጌታ ስጋ ውስጥ ደግሞ ህፃናት የለም የሚል የለም መቼስ እንዲህ ብሎ በድፍረት መናገር የሚችል። ስለዛ ምንድነው ባጭሩ ህፃናት ይበላሉ ስንል ከዚህ አንጻር ነው። ቅዱስ ቁርባን ይቀበላሉ። ግን የክርስቲያን ልጆች በብሉይ ኪዳን ወይ በቃ በቂ በቂ።
አኩዬ
እሺ።
ኤፍሬም ጥያቄ ይኖረዋል። ልክ እንዳዳመጠ እሱም ማብራራት ያለበትን እንትን እንዲል fair እንዲሆን ነው። ሙለታ unmute እንዳታረግ፣ ኤፍሬም ነው መብት ያለው። ቀጥል ኤፍሬም።
ከኤፍሬም ጋር ልንጠያየቅ ነው ከኤፍሬም ጋር።
አይ አይ።
አይደለም፣ አይ እዚሁ ላይ ሀሳብ ካለው ነው። ከተስማማም ተጨባብጦ ማለቅ ነው።
አይ መጠየቅ
ኤፍሬም ከተስማማች ተጨባብጦ ማለቅ ነው።
ምንም ችግር no, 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 ምን እኔ አሁን አኬ አብራራው ነገር ላይ ያው 101% ነው ማልስማማው። እኔ ምንም የምስማማበትን ሀሳብ አላነሳም። ግን ጥያቄና መልስ እንዴት ነው የምንጠያየቀው? ደቂቃ ተይዞልን አሁንም ጥያቄና መልስ ነው ወይስ አሁን ያብራራው ላይ እኔ ራሱ አሁን ጥያቄ አለኝ። አሁን መጨረሻ ላይ ያነሳው ሀሳብ ላይ ራሱ ምንድን ነው የምናደርገው?
ጠይቀኝ። እሺ እንግዲህ ቅድም አንተ ስትጠየቅ እኔ አልጠየቅኩም፣ ግን አንተ
እንዴ አልጠየኩም አልጠየኩም።
አይ ቅድም አንተ ዮሐድ ሲጠይቀ ነው የምልህ ወዳጄ።
ዮሐድ ሲጠይቀኝማ ዮሐድ እኔን ጠየቀ፣ ሙለታ አንተን ጠየቀ አይደል?
አንተ አንተ ስትመልስለት እኔ አልጠየኩም። ሙለታ ሲጠይቀኝ ግን ግን ትችላለህ።
እሺ፣ እንደዛ ስለሆነ
እኔ ጣጣ የለብኝም።
እሺ፣ በቃ።
ልጅቷም ልተኛ ብላለች እኮ።
ቆይ፣ አይ ችግር የለውም ጨርሱ ብላናለች። ተነጋግረናል። ጨርሱ ችግር የለውም ብላለች። አንድ ጊዜ ሴና ሰላም ናችሁ ወይ በይን።
Check እናድርግ።
ሰላም ናችሁ ወይ በይን።
እሺ ሰላም፣ እንዴት ናቸው?
ቆይ ቆይ ሲናዬ፣ ስራ የሚኖርሽ ከሆነ ተኝተሽ መነሳት ካለብሽ ችግር የለውም። ሌላ ቤት መሄድ እንችላለን።
ጨርሱ በቃ ችግር የለውም።
No, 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 አክዬ ቦታ ቤት መክፈት ከቻልክ እኮ አንተ ጋር መምጣት እንችላለን። አኬ ከፍተህ።
አይ አሁን already ሰዓቱ ስለሄደ አሁን ከከፈኩኝ ብዙ ሰዓት ሊያስቆየኝ ስለሚችል እዚሁ ብንጨርስ ይሻላል።
በቃ አሳጥሩና እንትን በሉ።
እስቲ በቃ ጥያቄህን አቅርበልኝና ቶሎ አጭር አድርጌ መልሼ እንጨርስ። እሺ ምንድን ነው ጥያቄ?
ያ
አሁን መጨረሻ ላይ ያልካት።
አንተ ክፈት።
እኔ ልክፈት? እንዴት ነው ነገሩ?
ጠይቀኝ።
አይ ለምን እዚሁን ጨርስና ኤፍዬ እዚሁን ጨርስ። ቆይ አንድ ጊዜ ሙለታ
እዚሁ ልተኛ ነው አላለችም። እና ዮሐድ እኮ እንዳንወያይ ይተኛሉ ብላ እኮ ነው።
አዎ ተሙዬ
ትመጣለህ፣ ቤት ይከፈታል።
ተሙዬ።
ኤፊ ለምን መሰለ አንተ ቀጥል ኤፊ። ወይ ምን አልክ ኤፊ?
No, ፕሮግራሟን አናውቅም። ስራ መስራት ካለባት መተኛት አለባት ብዬ ነው እኮ።
ኤፋ።
እሺ ቀጥታ ኑ ወይ አዎ ምን አለ መሰለ ሰዎች
ችግር የለውም። በቃ ጨርስ። ሌላ ጊዜ እጠይቃለሁ። ያኪ አንተ ጋር መጥቼ እጠይቃለሁ። ችግር የለውም።
ይቻላል። በቃ እሺ፣ ሰላም ቆዩልኝ። እግዚአብሔር ከሁላችሁ ጋር ይሁን። በርቱልኝ።
እሺ እናመሰግናለን ሲናዬ። Thank you so much።
አመሰግናለሁ።
አንድ ባንድ ውጡልኝ።